ማብራት ሲፈነዳ እንትኑ ቆጣሪውን ከነካኸው ትሞታለህ፣ ካልነካኸው ደግሞ ጨለማ ውስጥ ትቀመጣለህ እንደማለት ነው። በዚህ በኩልም ከሞከርከው ትሞታለህ፣ እንዲህ ካልክም ደግሞ ጨለማ ውስጥ ትሆናለህ።
እሱ no አይደለም። ለሱ no ለሱ ኦግስቲን አለ። አይ ለሱ ኦግስቲን አለ ሳዳ።
የትኛው?
ኦግስቲን ብትሞክረው ብሎ ነው ማለት የሚናገር። ተርቱሊያን ሲናገር ግን ሞክረው ነው የሚልህ። ሞክረውና በቃ ንካውና ይንዘርህ አይነት ማለት ነው። ንካውና ይግደልህ አይነት አነጋገር ነው።
Okay፣ ሞክረው ነው እንደ
አዋ try to understand it እኮ ነው የሚልህ። ሞክረውና ጭንቅላትህን እጣ ተወውና ደግሞ ነፍስህን እጣ ነው የሚልህ።
እና የት እንሂድ?
Try to understand it and you will lose your mind, deny it and you will lose your soul ብሎ ተናገረ ተርቱሊያን ማለት ነው። እና ብዙ መጽሐፍ ላይ ያለ ምን ላይ ነበር? Handbook of Christian Truth ላይ እዚህ ላይ
Yeah፣ እዚህ ላይ ነው የማውቀው። ወደ ታች መጨረሻ አካባቢ።
የቱ ጋር ነው? Okay.
እዛ ወይ
ማይንድ ኦፍ ማን ካኖት
ያ
The mind of man cannot fully understand the mystery of the Trinity።
እዚህ ጋር ነው።
የሰው ጭንቅላት የስላሴን ሙሉ ለሙሉ መረዳት አይችልም። የስላሴን ሚስጥር ሙሉ ለሙሉ መረዳት አይችልም አለ። He አለ እሱ who would try to understand the Trinity ስላሴን ለመረዳት የሚሞክረው fully
ምሳሌዎቹ ላይ ሳይሆን origin እና ምንጩ መሰረቱ መለኮታዊነት የለውም። አዲስ ነገርም አይደለም። የሆነ unique ም አይደለም። ብዙ ጊዜ ክርስቲያኖች የእናንተ አምላክ እንዲህ የሚል argument ሰምተህ ታውቃለህ? ፒኬ፣ አላህ ብቻውን ነው የምትሉ ከሆነ ምንም ነገር ሳይፈጥር በፊት ከማን ጋር ነበረ የሚያወራው የሚደበረው? ሰምተህ ታውቃለህ? እንደዚህ አይነት argument? አላህ ምስክሬ ነው።
አይ አላውቅም።
እንደዛ ብለዋል ክርስቲያኖች። ማለት ምንም ነገር ብቻውን ነው የምትሉ ከሆነ አለ
ስለዚህ መደበሪያ ስለሚያስፈልገው የግድ የሆነ ነገር መኖር አለበት ነው። እንደሱ ጅማሬ የሌለው የሆነ አካል መኖር አለበት።
ብቻውን ነው፣ አንድ አካል ነው አለኝ። የሚያጫውተው አንድ አካል ነው የምትሉት አለኝ። አንድ አካል ብቻ ነው ካላችሁ ከማን ጋር ነበር የሚያወራው? አሁን አምላክ እንዴት ነው የተረዳው? ልክ አሁን እኔ አንድ ቤት ውስጥ ብቻዬን መሆን ይደብረኛል፣ ማውራት ፈልጋለሁ አይደለ? አምላክን እንደኔ አሰበው። ለነገሩ እኮ ልክ ናቸው። ሲጀመር የእነሱ አምላክ እኮ ተመስኗል እንዴ በሰው ልክ? ልክ አምላክን እንደ ሰው ስለሚያዩት፣ ልክ እንደኔ አይነት እንደ ወንድም ስለሚያዩት እኔ እንጃ ይደብረዋል ብለው ያስባሉ። ብቻውን ሲሆን አሁን ሰው በጣም ይደብረዋል አይደለ? ብቻውን ምናምን ይደብረዋል፣ ጭንቀት ምናምን። አምላክንም እንደዚሁ አስበው አምላክ እንግዲህ የእናንተ በአካል አንድ ነው ካላችሁ ፍጥረት ሳይፈጠር በፊት ከማን ጋር ነበር የሚያወራው? አሁን በቃ በድብርት እንትን አስቦታል። እና እዚህ ደረጃ አሁን በሱ ቤት በጣም ትልቅ ጥያቄ ጠይቆኛል። እና ለዛ ነው የክርስቲያኖች አምላክ ይደባበራሉ፣ ይቀላለዳሉ መሰለኝ። እና ሶስት ሆነው ያው ስለሚጨዋወቱ ምናምን ያን ያህል አይደበራቸውም በሚለው እንደዛ እነዚህ አዝግ የሆኑ ሰዎች ናቸው።
አይ ግን የምር እኔ ከድሮም ማለት ነው እንዲያውም ጃ የሚለው ንግግር አለ ማለት እኔ ከሞትኩ በኋላ ወይም ደግሞ በትንሣኤ ቀን ቆሞ ለምን አላመለከንም ብለው ማለት ስላሴ ቢገለጽና እንደዛ ቢለኝ በቃ ላሸንፍበት የምችለው መከራከሪያ ያለኝን ነበርና ልክ እንደዛ ነው። ከመለኮት በላይ እኛ በት ማለት ነው። ምክንያቱም ብዙ አማራጮች አሉ። አንደኛ እሺ ገባን ይባል፣ ይሄ ስላሴ የሚባለው ነገር እሺ ገባን፣ ግን መጽሐፉ ላይ የለም። ይሄ ራሱ እኮ በጣም እስኪ አስበው፣ ስንት ዓመት የለፉት እኮ ስንት የደከሙት ስላሴ የሚባለውን የጽንሰ ሀሳቡ ብቻ እንዲገባን ለማድረግ ነው። ከዛ incarnation አለ። ከዛ በኋላ ራሱ ሌላ ኮተት አለ፣ በጣም ብዙ ነገር። እና ያ ሁሉ እንኳን እሺ ብለን ገብቶን አመታትን ፈጅቶ ምናምን ከዛ ደግሞ መጽሐፉ ላይ exist አያደርግም። Normally አይምሯቸው ላይ ያለ ነገር ነው። ምንድን ነው የሚባለው? አሁን ማለት ምን ማድረግ ይሻላል? ማልቀስ ይሻላል።
ማልቀስም አይሻልም።
በጣም እኔ እንጃ።
Yeah፣ የምር እኔ ስላሴ እውነት የሚሆንበት መንገድም የለም። እንደው ግን ቢሆን በጣም ብዙ መከራከሪያዎች አሉ። አሁን እዛ ሄደን የምንከራከርበት እና በትክክል ደቂቃ ይዘን ነው ልንከራከር የምንችለው እንጂ ከባድ ነው። እውነት መጽሐፍ ቅዱስ ተይዞ ስላሴ የለም መጽሐፍ ቅዱስ ላይ የቱ ጋር ነው የተጻፈው? ከተጻፈው ትለፍ ነው የሚለው ቃሉ። ከተጻፈው ትለፍ ብለህ ጽፈሃል አንተ ራስህ። ከኔ በቀር ደግሞ አምላክ የለም ብለሃል። የሚመስለው አንድም ስንኳ የለም ብለዋል። እስራኤል ሆይ ስማ፣ ጌታ አምላካችን አንድ እግዚአብሔር ነው ተብሎ ተጽፈዋል። እና አንተ እንዴት ነው አጠገብ ላጠገብ የሚቀመጥ ሶስት አካል እንዴት ነው አምላክ ሊሆን የሚችለው? ስለዚህ በጣም ብዙ መከራከሪያዎች አሉ። ብቻ አምላክ አንድ ነው። አምላክ አንድ ነው ሲባል ግን እሱ አጠገብ የሚቀመጥ ሽማግሌ ያለ ማለት አይደለም። እሱ የሆነ አጫፋሪ ያለ ማለት አይደለም። እሺ፣ ብቻውን የሆነ መለኮት አምሳያ የሌለው፣ በአንድ አምላክነት ላይ ሁለት ማንነት ወይም ምንነት የሌለው፣ በፈጣሪነቱ ላይ ፍጡርነት የሌለው፣ በኃያልነቱ ላይ ድካም የሌለው፣ ፈጣሪ ከተባለ በኋላ ፍጡር የማይባል ኃያል፣ በቃ በንጹህ pure የሆነ ንጹህ የሆነ አምላክ ሰውነት የሌለበት አምላክ ካልን በኋላ እኛ ሰው አንለውም። ልክ አሁን ክርስቲያኖች ኢየሱስ ፍጹም ሰው ፍጹም ፍጡር ይሉታል። ፍጹም ፈጣሪ ፍጹም ፍጡር፣ ኢየሱስ ፍጹም ፈጣሪ ነው ፍጹም ፍጡር ነው ይሉታል። ፍጹም አምላክ ነው ፍጹም ሰውም ይሉታል። እንደዛ አይደለም። አምላክ ፍጹም ፈጣሪ እንጂ ፍጹም ፍጡርነት የለበትም። 1% የለበትም አይደለም 100%። ስለዚህ በፍጹም ኃያልነቱ ላይ ድክመት የለም። በፍጹም ፈጣሪነቱ ላይ ፍጡርነት ያሌለበት፣ በአምላክነቱ ላይ ሰውነት፣ በጥበቃው ላይ እንቅልፍ እናንተ እንደምትሉት የለበትም። በአንድ በኩል እየጠበቀ በአንድ በኩል ተንተርሶ ተኝቷል የሚባል ነገር የለም። ኃያልም ነው ግን at the same time ደግሞ ደካማ ነው አይባልም። ኢየሱስ ፍጹም አምላክ እንደመሆኑ እንደዚህ ነው፣ ፍጹም ሰው እንደመሆኑ ደካማ ነው፣ በዚህ ገባ በዚህ ወጣ የለም። ይሄ ለአምላክ ስድብ ነው። አምላክ ከዚያም በላይ ደግሞ የሚሰቀጥጠው ነገር እኔ ልንገራችሁ። ኢየሱስ ይላሉ በምድራዊ ቆይታው፣ እሺ፣ በምድራዊ ቆይታው ፍጹም ፈጣሪ ፍጹም ፍጡር ነበረ፣ ፍጹም አምላክ ፍጹም ሰው ነበር ይላሉ። የኢየሱስ ስጋ መለኮት ተዋህዶታል። መለኮት ለአይን ጥቅሻ እንኳን አልተለየውም። ምን ያህል ከባድ እንደሆነ ልንገራችሁ። ኢየሱስን መለኮት ለአይን ጥቅሻ ያህል አልተለየውም። ይሄ ማለት ምንድን ነው? ስጋው የኢየሱስ ስጋ እንደኔ እንደ እናንተ አይነት ስጋ ሳይሆን መለኮት የተዋሃደው ስጋ ነው። ብዙ ጊዜ ክርስቲያኖች ይቺን part በጣም ይዘሏታል። ስጋው የኢየሱስ ስጋ መለኮት ዝም ብሎ ተራ ስጋ አይደለም። መለኮት የተዋሃደው ስጋ ሆኖ መለኮት ደግሞ ለአይን ጥቅሻ ያህል እንኳን አልተለየውም። ለአይን ጥቅሻ ያህል አልተለየውም። አሁን ከባዱ part ምን መሰላችሁ? ይሄ መለኮት በሆዱ ቆሻሻ ተሸክሞ ነው የሚዞረው። ታውቃላችሁ? ይሄን ተዓላ አላሁ አማ ያሲፉን። አንደኛ ይበላና ይጠጣል። ከዛ በኋላ በሆዱ ተሸክሞ የሚሄደው ሌላ ነገር ነው። ይኸውላችሁ መለኮት አይ ኢየሱስ እኮ ፍጹም ሰው ነው፣ ኢየሱስ እኮ ፍጹም ሰው ነው፣ ምን ችግር አለው ይላል። No፣ ችግርማ መለኮት ለአይን ጥቅሻ ያህል አልተለየውም። ችግሩ እሱ ነው። ኢየሱስ ሰው ነው፣ ይበላል፣ ይጠጣል፣ ይበላል፣ ይጠጣል። የበላውና የጠጣው ነገር ይጸዳዳል። ራሱ ነው ያለው። በነገራችን ላይ ወደ አፍ የሚገባ ሁሉ በሆድ አልፎ በእዳሪ እንዲጣል አትመለከቱምን ይላል። ወደ አፍ የገባ ሁሉ በሆድ አልፎ ወደ እዳሪ እንዲጣል አትመለከቱም ወይ? ስለዚህ ወደ አፍ የገባ ነገር በሆድ በኩል ያልፍና በእዳሪ ይጣላል። That reality ፍጥረትም ጭምር ስለሆነ ከዛ ይሄ መለኮት ለአይን ጥቅሻ ያህል ያልተለየው ስጋ ግን ሌላ ታሪክ ነው ተሸክሞ የሚሄደው። ሌላ ታሪክ ነው በሆዱ ይዞ የሚሄደው። ከአምላክ ይሄ እንዲህ ያለ ነገር የለም። አምላክ ላይ መታሰብ የለበትም። አንደኛ ፍጹም ሰው ነው፣ ምን ችግር አለው? አቃላችሁ እንደምታልፉት ነገር ሳይሆን ፍጹም ሰው ከሚለው ቃል ጀርባ ያለው ግን ለአይን ጥቅሻ ያህል ያልተለየው መለኮት አብሮ አለ። ስለዚህ መለኮት ያንን ነገር ተሸክሞ ሌላ ታሪክ ውስጥ እየገባ ያለው የሚዞረው አምላክ ደግሞ ካካ ይዞ ይሄዳል አይባልም። አንደኛ የለ እንዲህ በጣም ትልቅ ስድብ ነው። አሁን ልብ ብላችሁ ብታዩት ይሄ አምላክ የሆነ ነገር በሆዱ ተሸክሞ ይሄዳል፣ ቆሻሻ ነገር፣ በጣም ከባድ ቃል ነው። አቃላችሁ እያሰባችሁ ያላችሁት። አንድ ነገር ልንገራችሁ። የሆነ ቃል በተደጋጋሚ ሲወራ normal እየሆነ ይሄዳል። እጅግ በጣም ከባድ ነገር በጣም በተደጋጋሚ ስትሰሙት ያ ከባዱ ነገር ቀላል ይሆናል። ምሳሌ ልስጣችሁና ከዛ ወደ ሀሳቤ ልምጣ። ድሮ ኢትዮጵያ ውስጥ የዛሬ 10 ዓመት ሰው ሞተ ሲባል በጣም እንደናገጣለን። እንዴት፣ ምን ሆኖ ነው ምናምን በጣም ከፍተኛ ድንጋጤ ነበረብን ሰው ሲሞት ምናምን። በተለይ 10 ሰው ከሞተ ህዝብ ሁሉ እንዳለቀ ነው የሚሰማን። በጣም እንደናገጣለን። እንዴት ነው የሞቱት ምናምን ምናምን የሚል ነገር 10 ሰው ከሞተ። ከጊዜ በኋላ ግን ሞት የሚባል ነገር እየረከሰ መጣ። እዚህም እዛም እዛ 50 ሰው፣ 60 ሰው፣ 100 ሰው ምናምን ቀላል እየሆነ መጣ። ዛሬ እንዲህ በሚባል ቦታ 10 ሰው ሞተ ከተባለ እንደ ትንሽ ነው ምናምን የሚል reaction ነው የምናሳየው። በጣም ትንሽ ሰው ነው የሞተው። ግን ነገሩ ቀላል ሆኖ አይደለም፣ በጣም ከባድ ነው። ግን በተደጋጋሚ የሚሰማው ነገር normal እየሆነ ነው የሚሄደው። ዛሬም ብዙም አንደነግጥም ሰው ሲሞት። ልክ እንደዛው ክርስቲያኖች አምላክ ላይ የሚናገሩት ነገር በጣም ከባድ ነገር ሆኖ ግን በተደጋጋሚ ሲወራ ለአፋቸው በጣም ቀለላቸው እና ነገሩ ቀላል መሰለ። አሁን በየመዝሙሮቻቸው የምንሰማው ነገር አለ። ምንድነው? ድንግል ፈጣሪዋን ወለደችው በመጠቅለያ፣ ድንግል ፈጣሪዋን ወለደችው በመጠቅለያ ጠቀለለችው፣ ከዛ አስተኛችው፣ አጠባችው፣ ምን አደረገችው ምናምን የሚሉ ነገሮችን እንሰማለን አይደለም? ድንግል ፈጣሪዋን ወለደችው፣ ፈጣሪ በሴት ብልት መካከል ወጥቶ ከዛ እሱን ፈጣሪ ጠቅልል አደረገችና አስተኛችው። የቤት ሰራተኛ ደግሞ እንደ basketball እንትን ታደርገዋለች። አሁን ኢየሱስን አምላክ ይሉታል። የቤት ሰራተኛ መታ አስለቀሰችው ይላል መጽሐፋቸው ላይ ወደ ግብፅ በሄዱ ጊዜ። ፈጣሪን የሚያህል ነገር የቤት ሰራተኛ መታችው አስለቀሰችው። ከዛ እርር ብሎ አለቀሰ ይላል። አወጣላችኋለሁ ከፈለጋችሁና ወይ ቪዲዮ post ላደርኩኝ እዩት። ይሄ ቃል በጣም ከባድ ቃል ነበረ፣ ግን normal ሆነልን። አሁን እኛ ራሱ እኮ ስንሰማው ያን ያህል፣ ምክንያቱም ክርስቲያኖች እየደጋገሙት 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 በመዝሙርም በምንም እያወጡ ሲመጣ አምላክ ተዘረረ። እንዴ ቀላል ነው ይሄ፣ በጥፊ ተመታ አምላክ፣ that's normal፣ አምላክ እንደዚህ ሆነ፣ በጣም ቀለዋል። እና ነገሩ ግን እንደዛ አይደለም። እንደውም አላህ ምንድን ነው የሚለው ቁርአን ላይ? ቃሉ አሁን አምላክ ልጅ ወለደ ሲሉ ከዚህ ቃል ክብደት የተነሳ ሰማይ ልትቀደድ ትደርሳለች ይላል። ሰማያት ሊቀደዱ ይደርሳሉ። ሰማይ ሊቀደድ ይደርሳል፣ ተራራ ሊናድ ይደርሳል ይላል። ይሄ ሁሉ በአምላክ እዝነት ነው ቁጭ እያለ ያለው እንጂ ቃሉ ሰማይን ሊተረትር የሚደርስ የሆነ ከባድ ቃል ነበረ። ጋራዎች ሊሰነጠቁ፣ ጋራዎች ሊናዱ ይደርሳሉ የሚባለው ቃሉ ምን ያህል ከባድ ቢሆን ነው? ሁሉም ባለበት የሚሆነው በአምላክ እዝነት ነው። ሁሉም ነገር normal እንዲሆን የሚያደርገው አምላክ ነው እንጂ ይሄ ቃል በጣም ከባድ ቃል ነበረ። ለጆሮአችን ግን ዛሬ ላይ የተለመደ ሆነ። እንደፈለጉ አምላክ ነቀዝ ነው ይላል መጽሐፍ ትንቢተ ሆሴዕ ላይ ምዕራፍ 5 ላይ። ነቀዝ ታውቃላችሁ? ትንቢተ ሆሴዕ ምዕራፍ 5 ላይ እንደ ነቀዝ ሆኛለሁ ይላል። አንድምታውን ብታነቡ ያው ነቀዝ ቀስ ብሎ ስለሆነ የሚበላው ምናምን ብሎ ያብራራል። አምላክን ቀስ ብሎ ነው የሚያጠፋው። ስለዚህ አምላክ እንደ ነቀዝ ነው። ነቀዝ ታውቃላችሁ? ነቀዝ የሆነ የሚያስጠላ የሆነ ብል ነገር ነው የሚያስጠላ፣ ግን መጽሐፍ ቅዱስ ላይ በተደጋጋሚ እኛ የምናነበዋለን normal እየሆነ መጣ። አምላክ ምጥ እንደመጣባት ሴትዮ ጮኸ። አምላክ ምጥ እንደመጣባት ሴት ጮኸ። ትንቢተ ኢሳይያስ ምዕራፍ 42 ቁጥር 14 ላይ ቃሉ በጣም ከባድ ይኸውልህ፣ አምላክ ልጅ አለው ማለት ሰማይን ሊሰነጥቅ የሚደርስ ከባድ ቃል ነበረ።
ያ እንዳለ ሆኖ ግን አምላክ ምጥ እንደመጣባት ሴትየው ይጮሃል የሚለው ደግሞ ምን ያህል ከባድ ይሁን አይታችኋል። ይሄ ቃል ምን ያህል ነው ከባድ ሊሆን የሚችለው? ምጥ እንደመጣባት ሴት እና ልክ እንደ ሰካራም ከእንቅልፍ ይነሳል ይላል። እነዚህ ቃላት በጣም ከባድ ናቸው። ግን በተደጋጋሚ የምንሰማቸው ነገራቶች ልባችን እንዳይደነግጥ አድርገዋል። ልባችን አደንድኖታል እነዚህ ቃላት። እና ክርስትና አምላክ በቃ ዋጋውን እንዲህ አምላክን እንደዚህ ያራከሰ እኔ እምነት አይቼ አላውቅም። የትኛው እምነት ውስጥ ብትሄድ እኔ አምላክ ነቀዝ ሲባል አላየሁም። በነገራችን ላይ አንዳንድ እምነቶችን check አደርጋለሁ። እኔ ክርስትና ብቻ ሳይሆን ወጣ ብዬም አንዳንድ Dharmic religion ኦችን አያቸዋለሁ። በተወሰነ መልኩ ያከብሩታል። በተወሰነ መልኩ ቃላት ይጠነቀቁለታል። ሲያከብሩት እናያለን። አምላክ ኃያል ፍቅር ምናምን ሲሉት እናያለን። ግን እኔ ነቀዝ የተባለው በክርስትና ብቻ ነው። ምጥ እንደመጣባት ሴት ትጮኻለች የተባለው እኔ ካየሁት መጽሐፍቶቻቸውን ካነበብኩት ያየሁት በክርስትና ብቻ ነው። እንደ ሰካራም ከእንቅልፍ ይነሳል የተባለው እኔ በክርስትና ብቻ ነው። ያፏጫል ይላል አምላክ። ዝንቦችን የሚጠራው ንብ sorry ንብን የሚጠራው ውስጥ ያለ አፏጭቶ ነው ይላል። አሶር ማዶ ያሉትን ንቦች በፉጨት ተጣራ ይላል። መዝሙረ ዳዊት ይመስለኛል። ከታች መለጠፍ ትችላላችሁ። አምላክ አስባችሁታል? ውስጥ ያለ ሲጠራ በፉጨት እና በጣም አደገኛ ነገር የሰማሁት እኔ ለእኔ አዲስ ነው። ክርስትና ይዞት የመጣው ነገር ከአእምሮ በላይ ነው። አምላክ ላይ የቀለለበት መንገድ ትንቢተ ኢሳይያስ 7 thank you። አምላክ ላይ የቀለለበት ነገር እኔ በጣም ከባድ ነው። Undisputed ነው። በቃ ሌላ እምነት ሊመጣ አይችልም እንደዚህ የሚያራክስና ብቻ አላህ ሂዳያ ይስጣቸው ለእነዚህ ሰዎች። ብቻ የመድረኩን ያዝኩኝ። ቀጥሉ ሌሎቻችሁ።
አዎ ሳላ ትክክል። በነገራችን ላይ ማለማመድ የሚባለው ነገር ትክክል ነው የተናገርከው። አሁን ድሮ ምንድን ነው በምን አስጀመሯቸው መሰለ? አሁን በኦርቶዶክስ ኢየሱስና እናቱ ማርያም ልማደ ሰብ የለባቸውም ይባል ነበር። ልማደ ሰብ ማለት ያው ቀጥተኛ ትርጉሙ የሰው ልማድ ቢሆንም የተፈለገው ግን ምንድን ነው ይሄ ከበሉ በኋላ መጸዳዳት ምናምን ማለት ነው። እንደዚህ አይነት ባህሪ የለባቸውም ብለው ነው መጀመሪያ እንትን ሲሉ የነበረ፣ ማለት ሲያስለምዱ ምናምን የነበረ። አሁን ላይ ደግሞ ምን ሆነ? ብዙ ሙስሊሞች ይህን ጥያቄ እያነሱ ሲመጡ ምናምን ብዙ ነገሮች ሲነሱ ከልጅነታቸው ጀምረው በቃ ስላሴ አንድም ሶስትም የሚለውን ነገር ዝም ብሎ መደጋገም አላ ለልጆቹ። የሚገርመው እኮ ስላሴ ትደነቃለች እንጂ ምንድነው አትመረመርም ብለው ነው የሚያስተምሩ church ላይ ምናምን እንደዚህ ቤተክርስቲያን ላይ። ነገር ግን እኛ ጋር ሲመጡ ለማስረዳት ብዙ ይጋጋጣሉ። መጨረሻቸው ያው ማስረዳት አይቻልም፣ ይደነቃል እንጂ ማስረዳት አይቻልም ነው የመጨረሻው ድምዳሜ። ቢሆንም ግን አሁን ላይ አንድም ሶስትም አንድም ሶስትም የሚለውን ነገር አስለምደዋቸው እዚህ እኛ ጋር መጥተው አንድም ሶስትም ነው ይላሉ። በምን ይሁን በምን ይሁን ምንም የሚያውቁት ነገር የለም። Already የለመዱት ነገር እንደዛ ነው እና ይሄ በስጋው ነው በመለኮቱ በስጋው የሚለውንም ነገር ልክ እንደዚሁ ተመሳሳይ ሙስሊሞች ያነሳሉ ተብሎ የሚታሰቧቸው ጥያቄዎች ላይ በሙሉ ያለማምዷቸዋል። ሙስሊሞች እንዲህ እንዲያነሳሉ ያው በስጋው መሆኑ ስላልገባቸው እኮ ነው ምናምን ነገር እያሉ ማለት ነው። ከዛ የሚመጡት ሰዎችም እንደዛው ናቸው። በምኑ ነው? በስጋው ነው። ይሄኛውስ በመለኮቱ እንደዚህ ያደረገ፣ በስጋው እንደዚህ ያደረገ፣ በቃ ይሄ ብቻ ማለት ነው። ምንም ሌላ የሚያውቁት ምናምን ምንም ነገር የለምና አሁን ላይ በጣም ብዙ ነገሮች ያው ከታች ተጽፎ እንደነበረው ውሸት ሲደጋገም ሲደጋገም እውነት ስለሚመስል እንደዛ ለማስለመድ ለማስለመድ ይሞክራሉ። ያው እነዚህ አማኞች ግን አንድ ቀን ማሰባቸው አይቀርም። ያኔ ያሰቡ ጊዜ አስበኸዋል፣ የሆነ ውሸት ሲያገኙ ያለፉትን የተማሯቸውን ነገራቶች በሙሉ በጣም በጥላቻ ነው እንደውም የሚወጡት። እንዲያውም ብዙ ጊዜ ሙስሊም የሚሆኑ ሰዎች በጣም እድለኞች ናቸው። ምክንያቱም እስልምና ላይ መጥተው መሳደብ አይፈቀድላቸው ምናምን እንጂ ከዛ ከወጡበት ግን ባላቸው ጥላቻ ቢመጡ በጣም በጣም መጥፎ ነበር። በጣም ማለት ነው። ምክንያቱም አስበኸዋል፣ ሙሉ እድሜህን ምናምን የሰጠኸው ነገር ላይ በቃ የሆነ የሆነ ውሸት በቃ ፍጹም ውሸት ሆኖ ስታገኘው ምንድን ነው የሚሰማ? Even ኢየሱስ አምላክ ነው አምላክ ነው እያሉ አደባባይ ላይ ሲሰብኩ ቆይተው አምላክ ነኝ ያለበትን አምጣ ሲባል እኮ ድሮ እንዴት ነው የሚበረግጉት የነበር? አሁን ደግሞ ያ ነገር ተለመደ።
ምንድነው አምላክ አይደለሁም የሚል ነገር አሳይ ምናምን የሆነ የህፃን ጨዋታ ተጀመረ ማለት ነው። እና anyways ትንሹ ቀጥል ቀጥል ትንሹ።
ለማስረዳት አንድ ጊዜ አይተዋል። ኢየሱስ እንትን በሚልበት ሰዓት ይመጣና ይሄኛው አባት ነኝ ይለዋል።
አህመድ mute
Come force again ምናምን meme አይደለም። አይ የ meme አይደለም፣ የራሳቸው እኮ ነው።
ይሄ ተው።
ሳላ እኔ አይደለሁም። ራሳቸው post ያደረጉትን ነው።
የራሳቸው ነው። እሺ አንብብላችሁ በቃ።
የምን meme ነው? እኔ meme እንትን አላለም። ሰላማዊ ሰው ነኝ። ተወኝ የምር ሳላ ተው።
አይ meme ከሆነ ብዬ።
Meme አይደለም፣ እኔ አይደለሁም የሰራሁት፣ ራሳቸው እንትን ላይ ነው። እና ክርስቶስ ባለበት አብ መጥቶ እኔ አባት ነኝ አለው። ከዛ እኔ ደግሞ እንትን መሆን እፈልጋለሁ ወይ ምናምን ይለዋል። እኔ ምንድነው force መሆን እፈልጋለሁ ምናምን ይላል። መሆን እችላለሁ ወይ ምናምን ሀሳብ ያቀርብና ሶስቱ በህብረት አንድ ሆኑ። ይህን ምሳሌ የምር የምር ከእነሱ ነው የሰማሁት እና ያንን ፎቶ አግኝቼው ነው ማሳያችሁ። ከዛ በቃ በህብረት ተስማምተው ዓለም ሳይፈጠር ዘመን ሳይቆጠር ሶስት አካላት ሆነው ምናምን ተገኙ። ይሄ ነው የኛ አምላክ ብሎ ስላስረዳኝ ፎቶውን ስላገኘሁት ነው። እና ሰላማዊ ሰው ነኝ የሚማር ስራ እና ቅድም ያሳያቸውን ፎቶ እንደ ሁለቱ ሰዎች አንዱ በስጋ ነው፣ አንዱ በመለኮት ነው። ከዛ ከታች ያለው እርግብ መንፈስ ቅዱስ ነው፣ ወደዛ ዙሪያ ያለው ደግሞ አብ ነው። እና እንዲህ አይነት ነገር ሲሰሩ አይቻለሁ። ይገርማል። ከዛ አሁን ይሄንን ምናምን አልተረዳውም፣ መንፈስ ቅዱስ ምናምን አልገለጠልኝም ምናምን ብለህ ቁጭ ካልከ በኋላ መጥቶ ይጠይቅሃል። እንዴት አላመንክብኝም አንተ ምን ሆነህ ነው ምናምን ይልሃል። ራሱ ሳይገልጥልህ ራሱ መነበት ይልሃል። እና እንዴት ነው ተጠያቂ የምንሆነው? ይሄንን ይመልሱልን። አንድ ሰው ካላመነም ደግሞ መንፈስ ቅዱስ እንደማይገለጥለት ተመልሶ ይነግሩናል። እና ይሄን ይመለሱልን። እኔስ ቀጥሎ እስቲ እኔ ተጨማሪ ሀሳብ አልጨምርም ብዙ ስለነካው።
ያ በነገራችን አሁን እኔ አንድ ነገር ልንገራችሁ። ስላሴን አንድ አምላክ ለማድረግ በሚደረገው ትግል ውስጥ የትኛውም ነገር አእምሮህን የምታሳምነው ከሆነ እውነት ሊሆን ይችላል፣ ሊሆን ይችላል ሳይሆን ሊመስልህ ይችላል። አሁን ክርስቲያኖች አብ ራሱን የቻለ አምላክ፣ ወልድም መንፈስ ቅዱስም በመለኮት በዚህ ገብቶ በዚህ ወጥቶ አንድ ይላል። መጨረሻ ላይ ግን ሕሊና የሚባል ነገር አለ ነው። At the end of the day ሁሉም ሰው ትራስ ላይ ይተኛል። ማታ 5 ሰዓት ወይ 6 ሰዓት ምናምን ስንተኛ ስልካችን አስቀምጠን የሆነ ትንሽ የምናስባት ነገር አለች እና እዚያ ላይ ክርስቲያን ወደ አንድ አምላክ ምናምን የሚለው ነገር ትርጉም ይሰጣል ወይ? በስጋ በአጥንቱ በደሙ በምኑ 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 ብሎ live ይዘጋና ማታ ላይ ግን የምርም ማታ ላይ ስተኛ አንድ አምላክ አመልካለሁ ነው የምትሉት? እሺ ቆይ አንድ ነገር ልንገራችሁ። እኛ አምላክ በምንነትም በማንነትም አንድ ነው ነው የምንለው። አካል የሚለውን ቃል ባንጠቀምም ግን እናንተ እንዲገባችሁ አካል የሚለው የህልውና መገለጫ ከሆነ በአካልም አንድ ነው እንላለን። ሙሐመድም ጅብሪልም እያንዳንዱ ነገር ከእርሱ ውጪ ሁሉም ፍጡር ነው። ታዲያ እኛ አንድ ነው ብለን በተናገርነው አፍ ማታ እናንተ አንድ ነው ስትሉ ምንም ነገር እንደው normal እንደዛ ነው የምታስቡት? የምር ግን እንደዛ ይመስላችኋል? ልክ እንደ ሙስሊሞች ሆኖ አንድ ነው የምናመልከው ነው የምትሉት? ተቋረጠባቸው። ፒኬ።
የሆነ ሰዓት ጠፍተህ ነበር። አሁን ግን ይሰማል መሰለኝ። አይ ወዲያው ነው የተመለሰው፣ ብዙ አልቆየም።
እሺ አይ
ያወራኸውን
ስለዚህ አሁን እኛ ሙስሊሞች አምላክ አንድ ነው በምንለው አፍ ነው ወይ እናንተም አንድ ነው የምትሉት? የምር ልባችሁ ልክ እኛ አንድ ነው ብለን እንደምንናገረው ነው የሚያምነው? የሆነ ነገር ያለ አይመስላችሁም እንዴ? እኛ አንድ ነው ብለን እናንተ እዚህ ጋር አንድ ነው ስትሉ እንዳልሆነ ልባችሁ አይረዳም ወይ? ተጋግጣችሁ ምናምን ምናምን የምትናገሩት ነገር ስንት ሰው አለ፣ ቅቤ ይነጥራል፣ ይጠጥራል ምናምን ትላላችሁ። ፀሐይ ትሞቃለች፣ ትበርዳለች፣ ከፈለጋችሁ ጨረር አለ፣ ሙቀት አለ፣ ክበቡ አለ፣ ምናምን ምናምን የሚባል ነገር አለ። ስንት ፀሐይ ነው? አንድ ፀሐይ እንቁላል ቅርፊቱ አለ፣ በውስጥ ያለው ቢጫው ነገር አለ ምናምን ብላችሁ ብዙ material ኦችን በጣም ብዙ ነገር ጉልቻ ሶስት ምጣድ አራት ምጣድ ምናምን ትላላችሁ፣ ባጃጅ ትላላችሁ። ባጃጅ ሶስት ጎማ አለው፣ ግን አንድ ባጃጅ ነው። ይሄ የናዝሬት ባጃጅ አንድ ባጃጅ ናት፣ ሶስት ጎማ አላት። ታውቃላችሁ ባጃጅ ትንሽዬዋን እንግዲህ እንደዛ ያስረዱናል። አሁን አይታችሁ ከሆነ ሶስት ጎማ ግን አንድ ባጃጅ እና ብቻ በባጃጅም በወንድ ልጅም ወንድ ልጅ at the same time አባት ነው፣ at the same time ባል ነው፣ at the same time ልጅ ነው። እኔ ለምሳሌ አባት ነኝ። እኔ አባት ነኝ ለማን? ለልጄ። እኔ ባል ነኝ ለማን? ለሚስቴ። እኔ ደግሞ ልጅ ነኝ ለማን? ለአባቴ። ስንት ሳላ ነው ያለው? አንድ ሳላ ምናምን እያሉ በዚህም ያስረዳሉ። ከዛ በኋላ ጣት famous example ጣት ስንት አንጓ አለው ይላል። ጣት ይሄኛው ጣት ሶስት አንጓ አለው፣ ግን ስንት ጣት ይባላል? ስንት ጣት? አንድ ጣት። እሺ ጣታችሁን ተመልከቱ። ስንት ጣት ነው ያለው? አንድ ጣት ነው። ብቻ መከራውን በልቶ at the end of the day ግን ልባችሁ ምንድን ነው የሚላችሁ? ልባችሁ ግን አንድ አምላክ ይላችኋል። የምር እኔ በጣም ማወቅ የምፈልገው ነገር አምልኮ ላይ ምናምን ማን ነው የሚመለከው? አብ ነው። የሆነ አብ ትልቅ እንደሆነ አይሰማችሁ? አብ የሆነ ከኢየሱስ ምናምን በላይ ስልጣን በላይ ያለው አይመስላችሁም ወይስ ልባችሁ? የምር ግን እኔ ባቃችሁ ምናምን ደስ ይለኛል። ግን ካመናችሁ እመኑ፣ ምንም ችግር የለውም። ግን እኚህ ሙስሊም አምላክ አንድ ነው በሚልበት ምላስ እናንተ አንድ ነው ስትሉ fair ነው ብዬ አላምንም። እኔ ሶስት አካል አስቀምጣችሁ እና ያንን እንትን ማድረግ ትችላል። ሌላኛው ደግሞ ግግም ማለት ነው። ግግም ማለት አሁን ግግም ብላችሁ ሶስት ድንጋይ sorry አራት ድንጋይ ምናምን አሁን እንደዚህ አስቀምጣችሁ አንድ ድንጋይ ብላችሁ ልክ እንደ መከራከር ነው። አሁን አንድ ነገር ስልኬን አርቄ ነው ማስቀምጠው፣ ግን ድጋሚ ላምጣውና ካሜራ ልክፈትላችሁ እና ላሳያችሁ። Okay, ትልቁ ላይ አድርገኝ። እሺ እሺ አግኝቻለሁ። ይሄ አሁን እዚህ ጋር የማሳያችሁ ይሄ አሁን ሶስት ድንጋይ ነው ያለው እዚህ ጋር። እና አንድ ሰው ከፈለገ ግግም ብሎ አንድ ድንጋይ ነው ያለው ብሎ ሊያምን ይችላል። አንድ ነው አንድ ነው በቃ አልሰማም፣ ምክንያቱም ብሎ ብዙ ነገር ሊነገራችሁ ይችላል። ይሄ ምንድን ነው ብትባሉ ድንጋይ፣ ይሄ ምንድን ነው ብትባሉ ድንጋይ፣ ይሄ ምንድን ነው ድንጋይ፣ ስለዚህ ያለው ድንጋይ አንድ ድንጋይ ነው ብሎ በጣም ግግም ሊልባችሁ ይችላል። ይታመናል። ማንኛውም ነገር ግግም ከተባለ ይታመናል። ትንሽ reason ብቻ ማቅረብ ነው። ትንሽ reason ታቀርባላችሁ። ከዛ ድንጋዩ አንድ ድንጋይ ነው፣ አልሰማም አልሰማም፣ እሺ አልሰማም አልሰማም፣ አንድ ድንጋይ ነው። ይቻላል፣ እንደዚህ የምር ይቻላል። ግግም ተብሎ ማንኛውም ነገር ሊታመንበት ይችላል። ህንድ ሀገር ብንሄድ ተመሳሳይ ነገር እናገኛለን። ግግም ተብሎ አንድ አምላክ ይላል ሶስት ድንጋይ ካስቀመጠ በኋላ። አሁን ለምሳሌ ተመልከቱ። አሁን ልክ እንደናንተ እኮ ግግም የሚሉ ሰዎች አሉ። ፋይል ውስጥ ገባው ሳላስብ ልክ እንደናንተ ግግም ብለው አንድ አምላክ ነው ምናምን የምናመልከው ይላሉ አንዳንዶቹ። እናንተ ብቻ እኮ አይደላችሁ፣ ታደላችሁ። የምር እስቲ ልክ እንደናንተ ግግም የሚሉትን ላሳያችሁ። ቆይ አንድ አምላክ አንሰማም አንሰማም የሚሉ ሰዎች አሉ። እሺ ለምሳሌ አሁን ይሄ ክርስቲያኖች ስንት ድንጋይ ነው የሚታያችሁ? ለእናንተ ነው ስንት ነው የሚታያችሁ? እስኪ ገምቱ። ስንት ስንት? እሺ አምላክ ናቸው ሶስቱም። ስንት ስንት ነገር ነው የሚታየው? እኔ ሶስት ይመስለኛል። በግሌ እንደ ሙስሊም ይሄ ሶስት ነገር ነው። ለባቢሎናውያን አምላካቸው ነው። ለባቢሎናውያን አምላካቸው ነው። ሶስት አምላክ ይታየኛል እዚህ ጋር። ግን ልክ እንደናንተው ግግም የሚሉ ሰዎች አሉ። አንድ ነው አንድ ነው አንሰማም አንሰማም የሚሉ ሰዎች አሉ። እዚህ መጽሐፋቸው ላይ አሁን ይሄ የባቢሎን ስላሴ ይባላል። ባቢሎናውያን ናቸው። ባቢሎናውያን ልክ እንደና ግግም የሚሉ ሰዎች ናቸው። የመጽሐፍ ላይ ላሳያችሁ። The Mystical Woman and the Cities of the Nations እና ምንድነው የሚለው? The ancient Babylonians recognized the doctrine of the Trinity or three persons in one God። ይኸውላችሁ በደንብ ላሳያችሁ። ቆይ ይህችን አጥፍቼ The ancient Babylonians recognized the doctrine of the Trinity or three persons in one God። ጸሐፊው በነገራችን ላይ ቶማስ ዴኒስ ሮክ ነው። ጸሐፊው ክርስቲያን ነው። የሙስሊም ምናምን አይደለም። እኔ እንደዚህ አይነት ነገር የሙስሊም የጻፈውን አላመጣም። ራሱ ክርስቲያን ሰው የጻፈው፣ ቶማስ ዴኒስ ሮክ ክርስቲያን ነው። ራሱ የጻፈው፣ ክርስቲያኑ የጻፈው ላይ ቀደምት ባቢሎናውያን ሶስት ድንጋይ ካስቀመጡ በኋላ የሚያምኑት ግን አንድ አንድ አምላክ ብለው ነው። ግግም ግግም ተብሎ አንድ አምላክ ይደረጋል። ችግር የለውም። አይታችኋል። ከገገማችሁ እንጂ የምር አእምሯችሁን ከፍታችሁ አንድ አምላክ ነው የምናመልከው ብላችሁ የመናገር መብትና ሞራል፣ መብት እንኳን አላችሁ፣ ግን ሞራል የላችሁ። ሞራል ግን ሊኖራችሁ አይችልም። እዚህ ጋር ይሄን አምልኬ ለዚህ ተሰግዶ፣ ለምን የማይጽፈው? ለዚህ ተሰግዶ፣ ለዚህ ተሰግዶ፣ ለዚህ ተሰግዶ ካልተገገመ በቀር አንድ አሳማኝ የሆነ reason አቅርባችሁ አንድ አምላክ ነው የምናመልከው ብላችሁ ልትናገሩ አትችሉ። ልክ እንደዚህ ደግሞ የሚገገምበት በጣም ብዙ ቦታዎች አሉ እና ይሄ ግን የምር ሊሰራ አይችልም። የምር ግን ሊሰራ አይችልም ይሄ ነገር እና አእምሯችሁ ይወቅሳችኋል። እና ስላሴ በጣም ጥሩ ነገር ነው፣ ለብዙ ሰዎች ሂዳያ የሚሰጥ። እኔ ስላሴ እንደ መጥፎ ነገር አላየውም። አሁንም ቢሆን መጥፎ ነገር ምናምን ሳይሆን እንደ አምልኮ አዎ cult የሆነ እምነት ነው። ግን እንደ ሂዳያ ለብዙ ሰው ሂዳያ የሚሰጠው ስላሴ ነው። ለብዙ ሰው የሂዳያ ሰበብ የሚሆነው ስላሴ እንደመሆኑ እንደ አንድ ኡስታዝ ስላሴን አየዋለሁ። ምክንያቱም ስላሴ ብዙ ክርስቲያን ወደ እስልምና እንዲመጣ የሚያደርግ ነገር ነው። ስላሴ ብዙ ክርስቲያን ከክርስትና ወጥቶ እውነተኛውን እምነት እንዲቀበል፣ እውነተኛውን አምላክ እንዲቀበል የሚያደርግ ነገር ነው። ስላሴ ብዙ ሰው፣ አህመድ ዲዳትም ይናገራል። በጣም ብዙ ሰው ከክርስትና እንዲወጣ የሚያደርገው ስላሴ ነው። ስለዚህ እኔ እንደውም አንድ article ላይ ኡስታዝ ብዬ ጠርቼዋለሁ። ኡስታዝ ስላሴ ብዬ ጠርቼዋለሁ። እንደ አንድ ኡስታዝ ያልኩት እሱ ነው በነገራችን ላይ፣ ኡስታዝ ስላሴ፣ ምክንያቱም ሰዎችን ወደዚህ ወደ እስልምና እንዲመጡ ያደርጋቸዋል እና እጅግ በጣም ጥሩ ነገርም ነው ብዬ አስባለሁ። በአንድ በኩል ደግሞ paganism እንደመሆኑ መጥፎ ነው። በአንድ በኩል ደግሞ ለሰዎች ሂዳያ ስለሚሰጥ፣ ወደ እስልምና እንዲመጡ ምክንያት ስለሚሆናቸው ጥሩ ነገር ነው ብዬ አምናለሁ እና so that I call him ኡስታዝ። ቀጥሉ፣ አንዴ እመለሳለሁ።
Okay እሺ፣ ሌሎቻችሁ ቀጥሉ። የሆነ top IQ ምናምን ያላችሁ፣ ስላሴን መረዳት የምትችሉ ክርስቲያኖች ካላችሁ ግን guest ላኩ፣ እንቀበላለን። ያው ካላችሁ መላክ ከፈለጋችሁ። I think አንዳንድ ነገሮች ከተከለከሉ ብዙ መላክ ይከብዳቸዋል መሰል guest። ትንሹ የሚመችህ ከሆነ አውራ፣ ድምፅህ ናፍቋቸዋል ከታች።
ኧረ እውነት እውነት ትላለህ።
ተንፍስ ውፍ በል። እንደውም አንድ የውጭ ምንድን ነው apologetics ነው የሚባሉት ሰሞኑን የሆነ debate አይቼ ነበር እና በጣም ያስገረመኝ ያው የእነሱ IQ በጣም ከፍተኛ አይደለ፣ የእኛን አይደለ IQ የሚሉን፣ ኢስላምን ለ7 ዓመት አጥንቶ 99 በላይ አማልክቶችን አገኘው አለ። እንግዲህ አራህማን አንዱ ነው፣ አልመሊክ ምናምን ማለት ነው። እና በጣም ነው ያሳቀኝ እኔ debate ኡ ስሰማ።
ደፋር
እኛ እንዲያውም በሶስት ነው የተገደብን አለ። ሙስሊሞች እኮ ከ99 በላይ አምላክ አላቸው አለ።
አይ እሱ ጠንከር ይላል።
Wow IQ።
አይ ጠንከር ይላል። ይሄ እኔ እንደውም የሰማሁት ምን መሰለህ ፒኬ፣ እኛ ሶስት አምላክ አለን፣ እናንተ አንድ አምላክ አለን። አሁን እኛ ጋር አንዱ ቢሞትብን አብና መንፈስ ቅዱስ አለን። እናንተ አንድ አላህ ብቻ ነው ያላችሁ፣ ቢሞትባችሁ ምንድን ነው የምትሆኑት ምናምን እያለ አይቼ ሶስት አረንጓዴ ጠርሙሶች ምናምን እያሉ ምሳሌ ይሰጡበት ነበር። እና የምር የምር
እስኪ አንዴ ሁላችንን ዘምረው ትላለህ።
የምር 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 እና ከዛ ቅርብ ጊዜ ደግሞ ምሳሌ አሁን መስጠት ምናምን ሲጀምሩ ትንሽ ቀለል ያደርጉት አንዳንድ እብድ apologist ኦች አሉ ካየሃቸው በመኪና እንትን መስጠት ጀመሩ።
እስኪ አንዴ
በመኪና አንዳንድ ጤና የሌላቸው apologist ኦች አሉ፣ ሰው የሆነ በጣም የቀለሉ ሰዎች ማለት ነው። እና በመኪና እንትኖች ምንድን ነው የሚባለው ጠፋብኝ። በመኪና part ምሳሌ መስጠት ጀመረ። አሁን የመኪና ጎማው እንደዚህ ስለሆነ ምናምን፣ የመኪና ጎማው እንደዚህ ስለሆነ ምናምን ምንድን ነው የምትሉት ምናምን ይላቸዋል። እና አንድ መኪና አይደለም ምናምን እያለ ምሳሌ ይሰጣል። ካገኘው ታሳያቸዋለሁ። እና አስቡት አምላክን በዚህ ልክ ማውራት አስቡት።
እኔ post አድርጌዋለሁ።
Okay፣ አንተ ጋር ነው ያየሁት።
የሳምሻሙና post አዎ፣ እኔ ራሱ ማለት አስበኸዋል። ሳምሻሙን ማለት እኮ ሰሞኑን ራሱ የሀገራችን ያው አሪፍ የሚባለው የኦርቶዶክስ እንትን አኬ በቃ የሚገርም ውይይት ምናምን ብሎ እንትን ጀለሶቹን ሰብስቦ ሲጋብዛቸው ነበረ። እና ግን በጣም አሁን ሳምሻሙን አንድ መኪና ስንት በር አለው? አራት በር አለው። ስለዚህ መኪናው አራት ነው ማለት እንችላለን አለ። ሲጀመር በሮቹስ መኪና መባል ይችላሉ? አይችሉም እኮ። እና የሚያመጡት ነገር ትንሽ ያስቃል። አብሶ ትልቅ ሰው ከሚባል በዚህ ደረጃ ከሚወራለት አካል አንድ መኪና አራት በር አለው፣ ግን በሮቹ ማለት ብቻቸው መኪና አይባሉም። እና እስኪ አላህ ይሆናቸው። ለማንኛውም ቀስ በቀስ ያው እያላመዷቸው ነው። እንደዚህ አይነት ነገሮች by the way ይለመዳሉ። ትንሽ ጊዜ ምናምን አይምሮ እረፍት ሊሰጡ ይችላሉ ለተወሰነ ጊዜ እስክታድግ የሆነ ሰው መጠየቅ እስኪጀምር ድረስ ምናምን። ግን አንዴ ግን ማሰብ የጀመሩ ቀን ተከታዮቻቸው እኔ እንጃ ማለት መምህር ናቸው የተባሉት አካላት ምን እንደሚወጣቸው አላውቅም። አስበኸዋል? ከተከታዩ በላይ ደግሞ መምህሩ ማሰብ አይችልም ማለት እኮ ነው። በዚህ ደረጃ ሰው በዚህ ደረጃ ብዙ መጽሐፍትን አንብቤ ምናምን ብሎ እንደዚህ አይነት ሙግት ይዞ ሲመጣ እና ሰዎች እያሰብን አንዳንዴ ማሰብ እንጀምር፣ ብናስብ ጥሩ ነው። ያው እስልምና ላይ ጥያቄ ስታነሱ ምናምን ሁሌም እናያለን። ማለት የምታነሱት ነገር ምንድን ነው? የሆነ መሰረታዊ ምናምን ሳይሆን ታሪክ ጋር የተያያዘ ነገር ነው የምታነሱት። ታሪክ ጋር ስላችሁ ልክ ጃም ያነሳው ምሳሌ ነበር። የጫማ ቁጥሩ የገሌ የጫማ ቁጥር ስንት ነው ብሎ እንደመጠየቅ ማለት ነው። ዋና መሰረታዊ ነገሩ ያለ ስር ስር ላይ ያለ ነገር ነው እንትን የምትሉት። ያም ያው በተሳሳተ ትርጓሜ ቅጥፈት በሆኑ ነገሮች ምናምን እየመጣችሁ እንጂ ማን ነው እስኪ ስለ አላህ የሚጠይቅ? ያው 99 አምላክ አላቸው ብሎ አንድ ሰው ነው የጠየቀ፣ አንድ ምሁር የጠየቀ ማለት ነው። 7 ዓመት ኢስላምን ያጠና፣ እኔ የትኛውን ኢስላም እንዳጠና እኔ አላውቅም። 99 በላይ አማልክት ያሉበት ኢስላም የትኛው ነው? የት ሀገር ነው ይህ እስልምና ያለው? የት ነው exist የሚያደርገው? የት ሂዶ ነው ያጠናው? በዛ ላይ ያንን ውይይት ደግሞ ለደቀ መዛሙርቶቻቸው ሰብስቦ መጋበዝ ማለት ይኸው ሙስሊሞችን አሸነፉ የታወቀ ነው እኮ። ሁሌም ምንድን ነው አንድ ጃሂል ወይም ደግሞ ምንም እውቀት የሌለው ሰው ምሁርን ማሸነፍ ይችላል። ይሄ እኮ ግልጽ ነው። ምንድን ነው ያለ አንድ ሰውዬ ከዚህ በፊት የሰማሁት ምሳሌ ነበርና እስኪ ይምጡ እና ዳዕዋ ያድርጉልን ከኛ ቤት ምናምን ነገር አሏቸው። ትልቁን ሸህ ማለት ነው። እሺ እመጣለሁ፣ ዳዕዋ አደርጋለሁ ወይም ደግሞ ስብከት እሰብካለሁ፣ ግን እኔ አዋቂ ሰው ቢጠይቀኝ እመልስለታለሁ በደንብ። ግን ይሄ የማያውቅ ወይም ደግሞ እውቀት የሌለው ሰው የመሀይም ሰው ጥያቄ ግን አንድ መሀይም ተነስቶ ቢጠይቀኝ እኔ ለሱ መልስ አላገኝም እና እንዴት ላድርግ ምናምን ይላል። ከዛ ችግር የለውም እርስዎ ለአዋቂው ይመልሱ፣ እኔ ደግሞ ለመሀይሙ እኔ ያለሁላቸው አለ። ከዛ ሄዱ፣ ይሄ ዱዓ ተደረገ ምናምን እንደዚህ በቃ ዳዕዋው ተጀመረ፣ ስብከቱ ተጀመረ ምናምን እንደተባለው አንድ አላዋቂ ሰው እጁን አወጣ ማለት ነው። ከዛ እሺ ጠይቅ ተባለ። ጥያቄ አለኝ ያ ሼህ ምናምን አለ። እሺ ጠይቅ ምናምን ተባለ። ከዛ ያ ሼህ ሰይጣን ስንት ጥርስ ነው ያለው ብሎ ጠየቀ። ከዛ በኋላ ለባለቤቱ ለጋባዡ ዙሮ ሸሁ አየህ እንደዚህ አይነት ሰው እኮ ነው ያልኩህ፣ አሁን ይህ ምን ብዬ ልመልስለት? አይ እርስዎ ዝም ይበሉ እኔ እመልስለታለሁ አለና ያው አንተ ነህ ከእሱ ጋር የምትውለው አንተ ቆጥረህ ንገረን አሉ። እና የጃሂል ጥያቄን አሊም መመለስ አይችልም። በጣም ከባድ ነው። ምን ምን ብሎ ይመልሳል? ትንሹ ተመለስክ።
ከተመለስክ እስኪ የሰይጣንን ጥርስ ቆጥረህ ንገረን።
Emotional damage ነው። ቆይ አንድ ጊዜ።
እና Okay። እና ልክ እንደዚህ ነው ማለት አዋቂ ምሁር የሆኑ ሰዎችን ይሄ ታች ያሉ ሰዎች ወይም አዋቂ ወይም ደግሞ ያልተማሩ ምንም ነገር የማያውቁ ሰዎች የሚያነሱት ጥያቄ በቃ እንደዚህ ነው። እንግዲህ 7 ዓመት አጥንቶ በድምዳሜ ማለት ደምድሞ እኮ ነው ከ99 በላይ አማልክቶች አሉ ኢስላም ላይ ሲል፣ ይሄ በጣም እኔ እንጃ ወላሂ በጣም ነው የሚያስቅ። ቅድም ያለው ሳላህ የተጠየቀው ጥያቄ ማለት ነው። እሱም ምንድነው? አላህ ፍጥረታትን ከመፍጠሩ በፊት ብቻውን እያለ አይደብረውም ወይ አይነት ነገር፣ ማለት አጫዋች የለውም ወይ? የእኛ እኮ ቢያንስ ሁለት አካላት አሉት አጫዋች ምናምን። እና እነዚህ አይነት ሰዎች ግን አዲስ አይመስሉኝም። ምክንያቱም አዲስ ቢሆኑ ቁርአን መጫወቻ ልጅንና ሚስትን ፈለገ ምናምን የሚለውን ሀሳብ አላህም አያነሳውም ነበርና እንደዚህ አይነት ዘገምቶች ከድሮም የነበሩ ናቸው። የሆነ አዲስ አይደሉም። Anyways ግን አጥኑ። ከክርስትና ስትወጡም አጥንታችሁ ውጡ። ወደ ኢስላም ስትገቡም ደግሞ አጥንታችሁ ግቡ። ትንሹ ከተመለስክ መቀጠል ትችላለህ።
አያ ግን ያን ሰውዬ ላሳያቸው ምን ያህል እንትን apologist ኦቻቸው ምን ያህል እንደሚተማመኑበት ታውቃለህ። እንግዲህ ፒኬ ያ ሰውዬ የትርጉም ስራ የሚሰሩት ከሱ ነው ታውቃለህ።
Right?
እና ቆይ ትልቁ ላይ አድርገኝና ላሳያቸው።
አዎ እኮ።
እንዳለ apologist ኦቻቸው የትርጉም ስራ የሚሰሩት ከሱ ነው፣ እያንዳንዱ ሙግታቸው ማለት ነው። እና ያ ሰውዬ እንዴት እንደሚያስረዳ ላሳያቸው። ምሳሌውን የሆነ imagination ፈጥሮ ነው ሰውየው ምን በምሳሌ ማስረዳት የፈለገው። እና ላሳያችሁ ቪዲዮ ነው የሆነ የፒኬ ጋር ታገኙታላችሁ። ቪዲዮ እዩት።
You're in your car, right?
Yes.
በ imagination ነው በቃ የሆነ እንትን ነው እንዲያስተውን የፈለገው እና በመኪና ውስጥ ነው ምናምን ብሎ እንዲያስብ ያደርገዋል። ይሄኛው እንዴት ደግሞ እንዴት እንደሚያደርገው እዩት።
Okay, it's one car, right?
Yes.
አንድ መኪና ነው ምናምን እያለ የ facial expression ኑ ምናምን ግራሚ ነው። ብቻ እስኪ እዩት እና አንድ መኪና ነው ምናምን ይለዋል።
How many doors?
Four doors.
ስንት በር አለው? አራት በር አለው አለ።
How many wheels?
Four
ስንት ጎማ አለው?
wheels.
Does it have engine, transmission, and so on?
አራት ጎማ አለው አለ።
Yes.
Engine, transmission ምናምን አለው የሚለው የዛ መኪና ውስጥ ያሉ part ኦችን ይጠቅስለታል። አለው ወይ ይለዋል።
But that's confusing. I thought you said it's one car. How can one car have four doors, four
ይሄ በጣም ነው የሚገርመው። እንዴት በጣም እንትን ይላል፣ ያወዛግባል። እንዴት አንድ መኪና ሆኖ አራት በጎማ አራት በር ምናምን እንዴት ሊኖረው ይችላል ብሎ የሆነ ልክ እንደነሱ ለማሰብ ይፈልጋል። አስበዋል። በቃ የሆነ wow።
Four tires and an engine? You're in your car, right?
እንዴት እንደዚህ ሊሆን ይችላል ብሎ የማይገናኝ ነገር አስቡት። እኛ ስለ person ነው የምናወራው፣ ስለ ሶስት መኪና ነው የምናወራው እንጂ መኪና ውስጥ ስላለ ስለ transmission ምናምን ምናምን አይደለም የምናወራው። እና እዚህ ግን የሚያገናኙ ልክ ነዚህ ለምሳሌ ልስጣችሁ። አሁን እኔ ይሄ በሆን ኖሮ እኔ ይሄ በሆን ያስጠላል። ቆይ እኔማ እንደዚህ አልሆንም። ቆይ እኔ ላይ የራሴ ልሳል። ቆይ እኔ ይሄ አልሆንም።
አንተ ላይ ሳልፈልግ በጣም አሳቅኝ።
ቆይ እኔ የማይገናኝ ነገር አገናኘ። እኔ ይሄ በሆን አላልኩም። ቆይ እስኪ ቆይ ደህና ነገር ልፈልግ። በዚህ በራሴ ላድርገውና ይኸው አሁን እሺ ይሄ ቆንጅዬ ነው። አዎ ይሄ በሆነ ብዬ ሰጠሁት ከባድ ነው እና እሺ አሁን ይሄ አካል አለ። አሁን አህመድ አይን አለው፣ አፍንጫ አለው፣ አፍ አለው፣ ጆሮ አለው እና እሺ ጭንቅላት አለው፣ ምንድን ነው አገጭ ነው ይሄ አገጭ አለው፣ ጉንጭ አለው፣ አንገት አለው። Wow አንተ ቢኬ እንዴት ነው አህመድ አንድ ሰው የሚሆነው? አህመድ እኮ አይን አለው፣ ሁለት ሰው ለምን አልሆነም? ይሄ ነው በቃ የሰውየው ምሳሌ። እንዴ ቢኬ ጆሮ አንተ አህመድ ጆሮ አለው እኮ እንዴ ሶስት አልሆነም? እንዴ አዎ አንተ ቅንድብ አለው እንዴት አራት ሰው አልሆነም? በለው በለው አህመድ አንገት አለው እንዴት አራት ሰው አልሆነም? እንደዚህ ነው የሰውየው ምሳሌ አስቡት። ኧረ ብለው እንዴ አህመድ ለካ አፍ አለው እንዴ አምስት ሰው ነው አህመድ ማለት ነው። ይገርማል ይገርማል። እናንተ ስላሴ ግልጽ ነው። Wow ልክ እንደዚህ ነው የሰውየው ምሳሌ በቃ ካስተዋላችሁት ማለት ነው። አንድ ጊዜ ልድገምላችሁ፣ አሁን በዚህ ይበልጥ ትረዱታላችሁ።
Yes.
Oh, you're in your car, right?
Yes.
Okay.
በቃ አሁን እዚህ ላይ የሚናገረው ልክ በዛ መልክ ነው። ይኸው በቃ።
It's one car, right?
Yes.
How many doors?
Four doors.
How many wheels?
Four wheels.
Does it have an engine, transmission, and so on?
Yes.
But that's confusing. I thought you said it's one car. How can one car have four doors, four tires, and an engine? You're in your car, right?
ይሄ confuse ያደርጋል። በቃ አንተ አንድ መኪና ውስጥ ሆነ ምናምን እንዴት ያ መኪና engine ምናምን ይኖረዋል? እንዴት አራት መኪና አራት ጎማ ይኖረዋል? በቃ ብዙ መኪና ነው መሆን ያለበት ይለዋል። አንድ መኪና ተብሎ ለመጠራት ያው ስለዚህ አሁን እኛ የምናወራው ስለ ሶስት መኪና ነው የምናወራው፣ ስለ ሶስት አህመድ ነው የምናወራው፣ ስለ ሶስት አብ ወልድና መንፈስ ቅዱስ ነው የምናወራው እንጂ ስለያዙት ነገር አይደለም። ስለያዙት ነገር ከተወራማ፣ ስለያዙት ነገር እናወራ ካልንማ፣ ስለሱ ከጠቀስንማ ለአዳም ያለው ሁሉ አለ። ለማ ለሶስቱ አዳም አይን አለው። አዳም ይሄ ቢሆን ለምሳሌ ማለት ነው። አይን አለው ምናምን፣ ጆሮ አለው፣ ፀጉር አለው አዳም፣ ሌላ መራቢያ ምናምን ምናምን አለው። ይሄ ለሶስቱ ለስላሴ ለአብ ለወልድና መንፈስ ቅዱስ አለ። ስለዚህ ስላሴ ሶስት ብቻ አይደለም የሚሆነው፣ በአካሎቻችን አባዝተነው መዓት ነው የሚሆነው ማለት ነው። ገብቷችኋል? ስለዚህ እኛ የምናወራው ስለምንድን ነው? ስለ person ነው። ስለ person፣ ስለ ማንነት ነው የምናወራው። እና አንዳንድ ጊዜ የሚሰጡት ምሳሌ ይገርመኛል። አሁን ይሄ ሰውዬ በቃ የትርጉም ስራ የሚሰሩለት ሰውዬ ነው። ሳምሻሙንም direct Answering Islam ላይ መልስ ሲሰጥ ያለ ሰው ይበልጥ ያውቀዋል። እና እንዳለ ሙግት ከሱ ነው የሚተረጉሙት። እያንዳንዱ ሙግት፣ አብዛኛው ሙግት ከሱ ነው። ይሄ ዴቪድ ሁድ ምናምን ምናምን የሚባሉ ሰው ዴቪድ ሁድ ምናምን እና ከነዚህ ይሄ ነው ምሳሌ የሚሰጠው። ሌላኛው ደግሞ ቅድም የነገርኳችሁ ነው። እሱ ቢያንስ ያስኬዳል። እንዴት የሚያስኬደው? ሶስት አካላት ጠቀሰ። አንድ ሰው outfit ምናምን፣ አንድ ሰው outfit ስትመለከተው ወደ ውጭ ሲወጣ እግር አለው አለኝ። አዎ እግር አለው። ጣቶቹን ቀይ ይሄ እግርም አይሆንም ግን ውሰዱት፣ እግር ነው ብላችሁ ውሰዱት። ከዛ እዚህ ላይ ካልሲ ያደርጋል አይደለ? ካልሲ፣ አዎ ካልሲ ያደርጋል። እዚህ ላይ ደግሞ ጫማ ያደርጋል። ምንድን ነው የምስለው? ለማንኛውም ብቻ ቀይ ከታች እጽፋለሁ እንጂ ይሄ ምን እንደሆነ አላውቅም። እሺ እዚህ ጋር ተጻፈላችሁ። ጥበብ ከሽንት ቤት ስትጠራ ብሏል። እግር፣ ካልሲ እና ጫማ። እሺ እግር፣ ካልሲና ጫማ አለ። እግር፣ ካልሲና ጫማ። አሁን ይሄ ሰውዬ ሲለብሰው መቼም በታትኖ አይደለም እንዲህ እግሩ ላይ ካልሲና ጫማውን እንደዚህ አንጠልጥሎት አይደለም የሚሄደውና እግሩ ላይ ካልሲውን ይለብሳል፣ ካልሲው ላይ ደግሞ ጫማውን ይለብሳል። ስለዚህ ስላሴ አንዱ በአንዱ ውስጥ ያለ አምላክ ነው። ከዚህም ጋር ተያይዞ ስላሴን ራሱ እግር ካልሲና ጫማ አንድ ላይ ሲሆኑ ብለህ መውሰድ ትችላለህ ብሎ እንትን ብሏልና እዚህ ዋናው በዚህ መሀል ጠንካራና ቋሚው አብ ነው። ስለዚህ ከሱ ላይ ደግሞ የተጨመሩ አካላት መሆናቸው ምናምን እንረዳለን ብሎ ደግሞ ያስረዳኛል። ጉደኞች ናቸው እና እስቲ ለመረዳት እየሞከርን ነው። አሁንም አንድ ሁለት ሶስት፣ አብ ወልድ መንፈስ ቅዱስ እዛ እንደዚህ እንደዚህ አንድ ናቸው። ምንም እያላገጥኩ አይደለም። የምር የምር real ያየሁት ነገር ነው እና የምር የምር ነው፣ እያላገጥኩ አይደለም፣ ያለው ሁኔታ ነው። አንደኛው ደግሞ ምሳሌ ምንድን ነው? ፒኬ አለ።
ወይ አለው አለው ትንሽ።
እንትን ቻርጀር ታውቃለህ? አንድ መሰኪያ ያለው ባለ ብዙ አይነት ኬብል የሆነ ማለት አንድ እንትን ያለው ግን እዛ ላይ ያሉ
ባለ 10 ምናምን ነበረ።
አዎ ወላሂ በሱ ምሳሌ ተሰጥቶኛል። የሆነ ቢጫ color ምናምን እንደሱ አይነት ቻርጀር አለና አንድ ነው የምሰኩት የሆነ እንትኑ ላይ ጭንቅላቱ ላይ፣ ግን እዚህ ጋር ብዙ ነው። አብ ወልድ መንፈስ ቅዱስ ይሄ ነው ብሎኛል። እና በለው በለው በቃ አምላክ ላይ የተጫወቱበት ቅድም ሳላ እንትን እንዳለው በውሻ ምሳሌ የተሰጡት አሁን ለአባታችሁ ሄዳችሁ directly አባዬ አንተ እኮ እኛን የምትጠብቀን ቀን ከሌሊት directly ልክ እንደ ውሻ ነው ብትለው አይሰማህም። ምንድን ነው የምታወሩት ብሎ ያስታቅፋቸዋል። Direct ምንም በቃ ቀልድ የለም እንዲህ አይነት ነገር። እንኳን ከአምላክ ይቅርና ليس كمثله شيء وهو السميع البصير የተባለ አምላክ ይቅርና ከአባታችሁ ጋር ራሱ እንዲህ አይነት ቀልድ አትቀልዱም። አንተ እኮ እንደ ውሻ የምትጠብቀን አባታችን ነህ ምናምን ብትሉት ይከብዳል። ከአምላክ ጋር ራሱ እንዲህ አይነት ቀልድ አትጀምሩም። እንኳን ከአባታችሁ ጋር እንኳን እንዲህ አይነት ቀልድ አትጀምሩም። እና አምላክ ደግሞ በቃ የሆነ ይበልጥ ምሳሌውን የሆነ analogy ውን ይበልጥ ለማሳመር እንዴ አንተ አህመድ አይን አለው፣ አፍንጫ አለው፣ አፍ አለው፣ wow አህመድ ሶስት ነው ማለት ነው ምናምን በጣም ሄደዋል። እና ይህንንም ሰውዬ የጠቀስኩበት ምክንያት ይሄ ነው። ቆጣ ምናምን እያለ ሲያስረዳ የነበረው ይህንኑ ነው። እና እስቲ ቀጥል ፒኬ፣ ብዙ እንዳላወራ።
አዎ፣ በነገራችን ላይ ቅድምም ያልኩት ይሄ ነው። ይሄ ከመምህሩ ደቀ መዝሙሩ የሚባለው ነገር ይሄ ነው ማለት ከመምህሮቻቸው ታች ያሉ ደቀ መዝሙሮች ይሻላሉ። ቢያንስ እነሱ ምንድን ነው አዋቂ ነን ብለው አያስቡም፣ ታች ያሉት ማለት ነው። ግን አንድ ሰው የሆናላ አላዋቂነቱን ሳያውቅ ሲቀር በጣም ከባድ ነው ማለት። አሁን መኪናን እንደ ምሳሌ ማንሳት ስንት በር አለው? አራት በር አለው ምናምን፣ ስንት ጎማ አለው፣ ስንት ሞተር አለው ምናምን ብሎ ተናግሮ እንዴት አንድ መኪና አራት በር ምናምን የሁሉ ነገር ሊኖረው ይችላል እንዴ? በር እኮ ነው የተባለ። አንድ መኪና አራት መኪና አለው እኮ አልተባለም። ማለት በር ሌላ ነው። በር ብቻውን መኪና አይደለም ሲጀመር፣ የመኪና በር ነው የሚባልና አንተ ያነሳኸው ምሳሌ ትክክል ነው። ይሄ ስንት አይን አለው አህመድ? ሁለት አይን አለው። ስንት ጆሮ አለው? ሁለት ጆሮ አለው። እንዴት አንድ የሆነው አህመድ ሁለት አይን ሁለት ጆሮ ሊኖረው ይችላል እንደማለት እኮ ነው። እና ይሄ በጣም ወላሂ በጣም እኔ እንጃ በጣም የወረደ ነው ማለት እንዴት ከደቀ መዝሙሮቻቸው የተሻሉ መምህራኖች አይኖሩም? ቢያንስ ራሳቸው መምህር ብለው ከሰየሙ ማለት ነው። ላስተምሯችሁ ብሎ እንደ ትልቅ አርአያ ደግሞ ይህንን ሰው አምጥቶ ምናምን የሚሰብክ አካል ካለ እንዳልከው Answering Islam ላይ ያሉ argument ኦች ናቸው ኮፒ ነው የሚመጡት እዚህ ምናምን እና እነዛ ነገራቶች ላይ ምናምን ሲመጣ ብቻ ያሳዝናል፣ ወላሂ ያሳዝናል። ይሄ በጣም ነው የሚያሳዝን። ለዛ ነው እና አይደለም ደቀ መዝሙሩ መምህራኖቹ ገና ማሰብ አልጀመሩም ማለት ገና ይቀራቸዋል። ሰው እኮ አንድ የሚያስብ ሰው የፈጣሪም ፍጥረቶች ያየ ሰው ይሄ ፀሐይ ከምድር ምን ያክል እንደምትልቅ የሚያውቅ ሰው፣ ከፀሐይ የሚበልጡ ምን ያክል ፍጡሮች እንዳሉ የሚያውቅ ሰው፣ ከዛ universe የሚባል ነገር እንዳለ የሚያውቅ ሰው፣ ይህንን ሁሉ ነገር የተረዳ ሰው እንዴት ነው ከመጀመሪያው አምላክስ እንዴት ነው ሰው ሆነ ብሎ የሚያስበው? ማለት ሰው ማለት እኮ ከዛ አንጻር ስታየው የሆነ በማይክሮስኮፕ ራሱ የማይገኝ ነገር ተባይ ማለት ነው። ይሄ የሆነ germ ነገር ሆኖ በማይክሮስኮፕ ብቻ የሚታዩ አለ በጣም ጥቃቅን። ከፍጥረታቶች በሙሉ አንጻር ሲታይ እኮ ዓለም ራሷ በቃ ልክ እንደዛ ነች፣ በጣም ጥቃቅን ነች። እና ከዛ ውስጥ ሰባት አህጉር ውስጥ አንድ አህጉር ተመርጦ፣ ከአንድ አህጉር አንድ ሀገር ተመርጦ፣ ከአንድ ሀገር አንድ ሰፈር፣ ከአንድ ሰፈር አንዲት ሴት፣ ከአንዲት ሴት ማህፀን፣ ከዛ ተመርጦ አምላክ እዛ ውስጥ በጠባብ ደረትና በአጭር ቁመት ተወስኖ ተቀመጠ ማለት እኔ እንጃ ወላሂ እንዴት ነው ሰው ሊቀበለው የሚችለው? ማለት በጣም ከባድ ነው። በዛ ላይ ደግሞ አንድን እስኪ ምንም ስለ ክርስትናም ስለ እስልምናም ሰምቶ የማያውቅ፣ ምንም ነገር የማያውቅ፣ ስለ ኢየሱስ ምናምን ሰምቶ የማያውቅ ሰው መጽሐፍ ቅዱስን ብትሰጡት የምር ኢየሱስ አምላክ ነው ወይ ብሎ ይረዳል ወይ? ማለት እንዴት ነው ሊረዳ የሚችለው እንደዛ ብሎ? Bible ን ብቻ ያነበበ፣ ክርስትና ላይም እስልምና ላይም ስለ ኢየሱስ ምንም ነገር ያልሰማ ሰው Bible ን ብቻ አንብቦ እንዴት ነው ኢየሱስ ክርስቶስን አምላክ ነው ብሎ ሊቀበል የሚችለው? ማለት በየትኛው evidence? ያንን ደግሞ ለምን አልተቀበልከኝም ብሎ ሊጠይቀው ነው? ብቻ እስኪ ክርስቲያኖች guest ላኩ፣ ሌሎቻችሁ ቀጥሉ። ኢንቱ ካለሽ ቀጥይ፣ ዳውድ፣ ቡኪ ቀጥሉ እስኪ አወሩ። ዳውድ አለ?
ሰላም አለይኩም። ሌሎች chance ልስጥ ብዬ ነበር ዝም ያልኩት።
ወአለይኩም ሰላም ወረሕመቱላህ። የጥንት የጠዋቱ አውራ አንተ።
ባለ ድመት ምልክቱ እንዴት ናቸው? አማን?
አልሐምዱሊላህ። እንዴት ነህ?
ዛሬ እንኳን ለዘይርህ ብዬ ነው የገባሁት። አየር ላይ ሳይህ ከረዥም ጊዜ በኋላ ስለሆነ ለዘይርህ ብዬ ነው የገባሁት።
የሆነ ሆኖ ግን በስላሴ ጉዳይ ላይ ያው ክርስቲያኖች ብዙ ጊዜ የምታዘባቸው ነገር ምንድን ነው? ስላሴ አጀማመሩን ሁላ ለማጥናት ራሱ ፍላጎት የላቸውም። Just ኢየሱስን ከመቀበል አንጻር ብቻ ስለሆነ ብዙ ጊዜ ጎላቸው የስላሴ አጀማመሩ ከምን ጀመረ፣ መነሻው ምንድን ነው፣ በቡድሂዝም እምነት ውስጥ የነበረው እንዲሁም በግብፃውያን የድሮ የፍልስፍና ሃይማኖቶች ውስጥ የነበረው የስላሴ አስተምህሮቶች፣ አውሮፓዎች ውስጥ ያለ ከሃይማኖት በፊት ይሄ አርመኒያዊ ነው የሚባለው ሃይማኖት የለሽ እንትኖች ሲያራምዱት የነበረ የስላሴ አምልኮ፣ የእንግሊዝ፣ የግሪክ እነዚህን ሁሉ መነሻዎች ቢያጠኗቸው ዛሬ ላይ ጥሩ መዳረሻ ያገኛሉ ብዬ አስባለሁኝ። የሚገርምህ የሆነ እንትን ላይ እንደውም እያየሁ ነበረ ኢንሳይክሎፒዲያ ላይ የጀርመን ስላሴዎች ምን ይመስሉ እንደነበረ የግሪኮች፣ የህንዶች፣ የግብጾች እያለ ያስቀምጣቸዋል ምስሎቹን ሁላ። እና ይሄ ሁሉ ባለበት ሁኔታ ሰው ያው አውሮፓ ውስጥ አሁን ምንድነው ከስላሴ አስተምህሮትም አብዛኛው ሰው እያፈነገጠ ያለው ምንድነው እያነበበ ሲመጣ ሰው ወደ ራሱ እየተመለሰ ይመጣል። እና ብዙ ጊዜ አሁን አውሮፓ ውስጥ አይታችሁ እንደሆነ ጭራሽ ሃይማኖት አልባ ነው እየሆኑ የመጡት። ለምን? ምላሽ ስላጡ ማለት ነው። በስላሴ ጉዳይ ላይ ምላሽ ስላጡ ሃይማኖት የለሽ እንደ እስከ መሆን ድረስ ነው እየደረሱ የመጡት። በዞሮ ዞሮ ደግሞ አላህ ሱብሓነሁ ወተዓላ ያው ነገሮችን እያመቻቸላቸው ሲመጣ ደግሞ ወደ አላህ ሱብሓነሁ ወተዓላ መንገዱን ይዛሉ ብዬ አስባለሁ። ምንጊዜም ያው ኢስላምም ሲጀምር ላ ብሎ ነው የሚጀምረው። ላ ኢላሃ ብሎ ነው፣ አምላክ የለም ብሎ ነው የሚጀምረው። ከዛ ስትመሰክር ላ ኢላሃ ኢላላህ ከአላህ በስተቀር ብለህ ነው የምትመሰክረውና ሁሉም ሰው አሁን ሃይማኖት የለንም በቃ ሃይማኖት አልፈልግም ብሎ ገለልተኛ መሆኑ ቀጥታ ወደ ቀጣይ ወደ እስልምና የመምጫ ጉዞ ነው ብዬ ነው የማስበው። ኢንሻአላህ ወደፊት የዓለም ተስፋም የእስላም ነው ብዬ ነው የማስበው። ከዚህ አንጻር የሰው ልጅ ማንበብ ከጀመረ ይነቃል ብዬ ነው የማስበው። ይሄ ነው ኢንሻአላህ። ከሌሎቻችሁ ቀጥሉ። Actually እኔ ሰላም ለማለት ብቻ ነው የገባሁት። እግረ መንገድን ያው ጣል ላድርግ ብዬ ነው። ፒኬ ቀጥሉ። አሁን
ጀዛከላህ ዳውድ። አዎ አይ ተጠፋፋን። አንተ ከቀደምቶቹ ነህ። እሺ ሌሎቻችሁ መቀጠል ትችላላችሁ። By the way እስካሁን እየተወራ ያለው ስለ ስላሴ ነው እንጂ normally አላ ስለ ኢየሱስ ክርስቶስ ቢወራ እኔ እንጃ እኔ አላቅም። ማለት በነገራችን ላይ እኔ ክርስትናን ይሆናላ ውድቅ ሳደርግ ወይም ደግሞ አልቀበልም ስል normally detail ሁሉን ነገር ተምሬ አውቄ ምናምን ሳይሆን መሰረቱን ነው የምታዩት። ማለት ከመጀመሪያ የሆነ ነገር እኮ የሚስብህ ከመጀመሪያው መሰረቱ ምንድን ነው የሚለው ነው። እና በቃ Bible ን አነበብኩ። ከዛ በኋላ በመምህሮቻቸው ለመማር ፈለግኩ ምናምን የተለየ አመለካከት ካለ ብዬና normally ዘፍጥረት ላይ ነው ያቆምኩት ማለት ነው። በመምህር ደረጃ ስማረው ዘፍጥረት ላይ በቃ ቆምኩ ቆምኩ። ከዛ በኋላ አልተንቀሳቀስኩም። ምክንያቱም ከዛ ነው ጥያቄዎች የሚጀምሩ፣ በጣም ብዙ ነገሮች የሚጀምሩ ከዛ ነው። Even ያን ማለፍ ራሱ በጣም ከባድ ነው፣ በጣም ማለት ነው። ዘፍጥረትን ብቻ ማለፍ የትኛውም ላይ ገብተው ከየትኛውም መጽሐፍ ላይ ገብተው ምላሹን መስጠት ስለማይችሉ ዘፍጥረት ላይ ያሉ ሀሳቦችን ብቻ ማለት ነው። እና ይሄ ነው ማለት መሰረቱ የሆነ ነገሩ መሰረቱ ከተበላሸ ከዛ ስለ ቅርንጫፉ ማውራት ምንም ጥቅም የለውም። መጀመሪያ መሰረቱ ነው፣ መሰረቱ ይታያል። Okay ያ ነገር logical ነው ወይ? ሲጀመር እነሱ ባፋቸው የሚያስተምሩት አስተምህሮት መጽሐፉ ላይ አለ ወይ? እኔ እንደምንም ተሟሙተው ሶስቱን አካላት አምላክ ቢያደርጉ ሶስት አምላክ እንጂ አንድ መለኮት ሶስት አካላት የሚልን ነገር Bible ሊያስይዝም ሊያመጣም አይችልም በምንም አይነት መንገድ ማለት ነው። በዛ ላይ ለምንድን ነው አማልክት የማይባሉ የሚለው ጥያቄ ራሱን ችሎ በየትኛውም መንገድ ሊመለስ አይችልም። አይ በምንነት አንድ ስለሆኑ ከተባለ እኛም በምንነት ሰው ነን። So እኛ ግን ሰዎች እንባላለን። ገባ? እኛ ሰዎች እንባላለን፣ እነሱ ግን አማልክት ለምንድን ነው የማይባሉ ነው። ምክንያቱም በምንነት መለኮትን ይጋራሉ፣ ግን አምላክ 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 ሶስት አምላኮች ናቸው። ስለዚህ አማልክት ይባላሉ። አይ አይደለም አንድ አምላክ ነው የሚባል። ከዛ ይመጣል በስጋው በምኑ በምኑ የሚሉት ነገሮች ይመጣሉና እንዳልኳቸው ነው። መጀመሪያ መሰረቱ ከተበላሸ ከዛ በኋላ ህንፃም እኮ ህንፃ ሆኖ አይቆምም። መሰረት ከሌለው የተበላሸ ከሆነ መሰረቱ ህንፃ ለመምሰል እንኳ ቢሞክር አይቆይም። ለዛ ነው ልዩነቶች በሙሉ ከመጀመሪያው ላይ ማለት ከዋናው point ላይ ነው ያለ።
አሁን ብዙ ሃይማኖቶች ላይ ክፍፍሎች አሉ ምናምን። ለምሳሌ ኢስላም ላይ ብትመጡ ብዙ ልዩነቶች ያሉባቸው ሰዎች አሉ። እነዛ ግን ልዩነታቸው አምላክ ስንት ነው የሚል ጥያቄ አይደለም። የሆነ አካል የሆነ ሰው መጥቶ እከሌ አምላክ ነው አይደለም የሚል ጥያቄ አይደለም። Normally ጥርጣሬ የለባቸውም። በመለኮት ዙሪያ ምንም አይነት ጥርጣሬ የለውም። ግን መሰረቱ ከተበላሸ ምንድን ነው የሚጠበቀው? ቆይ እና በተለይ በተለይ እኔ በጣም የተሰማኝ ሙስሊም low IQ ያለው የሚለው ሀሳብ ወላሂ ከውስጤ ሊወጣ አልቻለም። ማለት እኔ ለካ low IQ ነው ያለኝ፣ ምክንያቱም መጽሐፉ ላይ የሌለን ነገር የለም በማለቴ፣ አይምሮ የማይቀበለውን ነገር ነው የኔ አይምሮ ሊቀበለው አልቻለም በማለቴ የኔ IQ low ነው። የእነሱ IQ ግን በጣም high ሆኖ በጣም top ሆኖ አንድ መኪና ስንት በር አለው ነው የሚያስብል። እና ብቻ ወላሂ እስኪ እዩ ማለት እዩ፣ አንብቡ፣ አጥኑ ምናምን ምናምን። ያው ዳውድ እንዳለው ወደ atheist ነት ነው የምትገቡት። የብዙዎቻችን አካሄድ ነው። እኔ atheist ነው የነበርኩት። በእርግጥ ከዛ በፊትም እኔ ክርስቲያን አልነበርኩም። ግን atheist ላይ አልቆየውም። ወዲያው ወደ agnostic፣ ከዛ በኋላ ነው ከብዙ ጊዜ በኋላ ወደ ኢስላም። እና ብቻ ምንድን ነው የሚገርመው ነገር ወደ atheist ስትሆኑ በቃ ማሰብ በቃ ይህ ሰው ማሰብ ጀመረ። አንድ ቀን ከመተኛቱ በፊት የሆነ ነገር አሰበ ማለት ነው atheist ከሆነ። ከዛስ እያለ ደግሞ የማሰብ ደረጃ የእውቀት ደረጃው እየጨመረ እየጨመረ ሲመጣ ያኔ የተለያዩ step ኦችን ይሄዳል። አምላክ የለም ከሚለው አምላክ አለ ይላል። በእርግጥ አምላክ የለም የሚለው argument በጣም አስቂኝ ነው። ግን ቢሆንም ያው አምላክ አለ። ብዙ ሰው አምላክ የለም የሚልበት ምክንያት የሆነ ሁለት ነገሮች ይጋጩበታል። አምላክ ፍትሃዊ አይደለም የሚለውና አምላክ የለም የሚለው። አምላክ ካለ ለምን ግማሹ ድሃ ግማሹ ሀብታም ይሆናል ይላል። ያ ማለት ምን ማለት ነው? አምላክ ፍትሃዊ ነው ወይስ አይደለም የሚል ጥያቄ ነው እንጂ የህልውና ጥያቄ አይደለም ሲጀመር። እና ከዛ ስለሆነ ወዲያው ወደ agnostic okay አምላክ አለ የሆነ እንትን ፈጥሯል ምናምን ምናምን፣ ግን ይሆናል ለእኛ ምንድነው መልእክት ልኳል የሚለው ነብይ የሚለው ነገር ምናምን ለመዋጥ ትንሽ ያስቸግራል። እሱም ነገራቶችን እስኪያይ ቁርአንን እስኪያውቀው ምናምን ከዛ በኋላ ግን ቀስ በቀስ ነገራቶች ይመለሳሉ። እኔ ነብይ የሚለው concept ላይ ነው ረዥም ጊዜ የቆየሁት እና even ሳወራም ደስ የሚለኝ ስለ ነቢያችን ሰለላሁ ዐለይሂ ወሰለም የሆነበት ትልቁ ምክንያት እኔ ሳወራ ደስ የሚለኝ ስለሳቸው ነው። ምክንያቱም ብዙ ጊዜ እኔ የጨረስኩ እሳቸውን ለመቀበል ስለሆነ እና ሳውቃቸው ደግሞ even ብዙ ሰው ይላል ማለት እንዴት የአላህ ነብይ ሆኖ እንዴት እንዲህ እንዲህ ምናምን ብለው የውሸት ታሪኮች ብዙ ብዙ ነገሮች ይነሳሉ። ግን ታሪካቸውን ደግሞ በደንብ ለሚያነብ ሰው እኔ ከሳቸው ውጭ ማንስ ነብይ ሊሆን ይችላል እስከ ማለት ነው የሚደርሰው። ምክንያቱም ተመሳሳይ character ያለው ምንም አይነት ሰው ምድር ላይ አይገኝም። ምንም አይነት ሰው ማለት ነው። ማንበብ መጻፍ የማይችል ሰው፣ በረሃ ላይ ተወልዶ ያደገ ሰው ምናምን በቃ ምንም አይነት ሰው አይገኝም። Even እኔ ሰሞኑን እየሰማው ነበረ የሆነ በጣም ከሚያስገርሙኝ ነገሮች ውስጥ አንዱ ሱራ የሚባለውን ነገር፣ ሱራ ማለት ምዕራፍ ተብሎ በአማርኛ የተተረጎመው እና ምዕራፍ ግን ምን ማለት ነው ምናምን ወይም ደግሞ ሱራ የሚለው ቃል ምንድን ነው ምናምን ብዬ search ሳደርግ አንዳንድ ነገር አየውና በጣም እሱ ደግሞ በጣም ይገርማል። ማለት unique ነው። ከዛ በፊት የሚታወቅ ቃል አይደለም ሱራ የሚለው። ምዕራፍ፣ ጁዝ ምናምን የሚሉ አረብኛ ቃላቶች ነው ያሉት። ሱራ የሚለው ግን ምዕራፍ አይደለም። እና ከተሳሳትኩ ታርሙኛላችሁ እነ ዳውድ ምናምን። ሱራ የሚለው ሱር ከሚለው የመጣ ነው ተብሎ ነው የተቀመጠው። ያ ማለት ምንድን ነው? ሱር ማለት ቀጥተኛ ትርጉሙ አንድ ንጉስ የሚገነባው ግንብ ነው። ማለት ህዝቦቹ ወይም ደግሞ ከተማው በጠላት እንዳይወረር እንዳይጠቃ የሚገነቡት ግንብ አለ ዙሪያውን። ያ ግንብ በአረብኛ ሱር ተብሎ ይጠራል ማለት ነው። ያ ግንብና ይህ ግንብ ግን በጣም በሚገርም ሁኔታ ምንድነው አረቦች አያውቁትም። የሚታወቀው ሮማውያን ምናምን ላይ ነው እንደዚህ አይነት ግንቦች የሚታወቁ ምናምንና ቁርአን ለምን ሱራ ተብሎ ይጀምራል? ለምንድን ነው እንደዛ ተብሎ የሚጀምረው ምናምን ሲባል በቃ ይህን ትንታኔ ስሰማ እኔ ወላሂ በጣም በጣም ነው የተደመምኩት። ምክንያቱም አንድ ንጉስ ህዝቦቹን ለመጠበቅ እንደዚህ አይነት ግንቦችን ይገነባል ምናምን ነገር እና አላህ ስብሐነሁ ወተዓላ ግን የላከበት ነብይ ህብረተሰቦች ንጉስ የላቸውም። ንጉስ አያውቁም በታሪካቸው።
እነሱ የሚያውቁት ምንድነው? የጎሳ መሪዎች አሉ። የሆነ ውሳኔ ሲወስኑ ተሰብስበው ተመካክረው ምናምን ይወስናሉ ነው። ንጉስ የላቸውም። ግንብም ደግሞ የገነቡት ነገር የለም። ግንቡ የማን ባለቤትነቱ? የንጉሱ ነው። ንጉሱ ነው ራሱን ህዝቦቹን ከጠላት ለመከላከል ብሎ የሚገነባው እና ግንብ ሲገነባ ደግሞ መሰረቱ ከታች ነው የሚጀምረው እና በሂደት ነው እያደገ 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 የሚመጣ ማለት ነው ግንቡ። ነገር ግን አላህ ሱብሓነሁ ወተዓላ ይህንን ለሙስሊሞች የተገነባው ግንብ ይህ ቁርአን የሚባለው ማለት ነው፣ በሱራዎች የተከፋፈለው የቁርአን የሚባለው ነገር ከታች ወደ ላይ አይደለም የተገነባው፣ ከላይ ወደ ታች ነው የመጣው። ማለት ከአላህ ወደ ሰው ልጆች የወረደ ነው፣ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ነው። የዛ ግንብ ባለቤቱ ደግሞ ማን ነው? መሊኩ ወይም ደግሞ ንጉሱ ማን ነው? አላህ ሱብሓነሁ ወተዓላ ነው ማለት ነው። ንጉሱ ማን ነው? አላህ ነው። ስለዚህ እነዛ ህዝቦች መቼም የማይሸነፉበት ትልቁ ጥበብ ምንድን ነው? በዚህ ግንብ ስር ሲሆኑ ብቻ ነው። እና ሱራ ተብሎ የተከፋፈለው ነገር ይህ ግንብ ይህንን ግንብ እስከያዘን ድረስ፣ ይህንን መሰረት እስከያዘን ድረስ አላህ ሱብሓነሁ ወተዓላ እኛን ከማንም በላይ መሪዎች ያደርገናል። ምክንያቱም በያዙ ሰዓት ሙስሊሞች የደረሱበት ደረጃ ይታወቃል። ከዛ በኋላ ለምን ሙስሊሞች ዝቅ እያሉ መጡ? ምክንያቱም ከቁርአን እየወጡ ስለመጡ ነው። እና even ሱራ የሚለው ምዕራፍ የሚለው እንኳን በትክክል የሚተረጉሙ አይደለም ይህንን ሱራ የሚለውን ቃል ማለት ነው። እና ሱራ አያህ ሲባል ደግሞ ይሄ አያት ወይም አያህ ሲባል ደግሞ ምንድን ነው? አንቀጽ ማለት አይደለም ትርጓሜው፣ ምልክት ወይም ተአምር ማለት ነው። ምልክት ማለት ነው። እያንዳንዱ አንቀጾች ተአምራት ናቸው፣ ምልክቶች ናቸው። እና ከዚህ አንጻር ቁርአን ምን አይነት ይሆናላ? የምር ትልቅ IQ የሚፈልግ ነገር ነው። በነገራችን ላይ የአላህ ቃል ግን ይህ ቃል የወረደበት ይህን ያክል ትንታኔ የሚሰጥበት አዲስ ቃል ያስተማሩት ነብይ ግን ማንበብም መጻፍም የማይችሉ፣ ከዛ በፊት የነበሩ መጽሐፍቶችን ያላነበቡና ያልተመራመሩ ሰው ናቸው። እና ከዚህ በላይ ምን አለ? እና በጣም ከሚገርመኝ ነገር ውስጥ ነው። Anyways ኢስላምን እወቁት፣ ቁርአንን እወቁ። በቁርአን ስር ከሆናችሁ ነው ብቻ ነው ልታሸንፉ የምትችሉት። ከቁርአን ከወጣ፣ የሰው ልጆች ከቁርአን ካፈነገጡ ከወጡ መቼም ቢሆኑ ሊያሸንፉ አይችሉም። መቼም። ምክንያቱም ንጉስ የሌላቸው ህዝቦች እኮ በቁርአን ስር ሆነው ዓለምን ያስተዳደሩት አይደል? ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለው ነበር? አንዲትን ቃል ካላችሁ አይደለም አረቦችን ዓለምን በቁጥጥር ስር ታደርጉ ነበር አሉ። ያቺ ቃል ምንድነች? ላኢላሃ ኢለላህ ብለው ነገሯቸው። ለማን? ለጣዖት አምላኪ ሹማምንቶች። እነሱ ግን ያችን ቃል አላሉም ነበር። ያሉት አካላት ግን አዋረዷቸው፣ ተዋረዱ። ይህችን ቃል እነዛ ህዝቦች ባሉ ጊዜ ግን የዓለምን ታላላቅ የተባሉ empire ኦችን በሙሉ ነው የደመሰሱት፣ የበላይ ነው የሆኑት። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ታማኙ ነብይ ናቸው፣ እውነተኛው ነብይ ናቸው። የሚናገሩት ነገር በሙሉ እውነት ነው፣ አይተነዋልም በታሪክ ደረጃ። እና ኢስላም ብዙ የሚገርም ነገሮች አሉትና እንዲህ ጠልቃችሁ እያየን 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 ስንመጣ ይሆናላ እየተሳብን በጣም እየተገረምን ምናምን ነው የምንመጣው። አላህ የሰማያትና የምድር ፈጣሪ ነው ምናምን ሲል በቃ ዝም ብሎ የሰማያት ምድር ተብሎ ሊወሰድ ይችላል። ግን ሰማያት ምንድን ናቸው? ምድርስ ሲባል ምን ያክል ረቂቅና ምጡቅ አምላክ መሆኑን እናውቃለን። አይደለም ሰው ሆኖ መጣ ልንል ይቅርና ማለት ነው። እና ከኢስላም ጋር ምንድን ነው የሚወዳደረው? እኛንን low IQ ያለን፣ ዝቅተኛ ጭንቅላት ያለን እኛንን። የነሱ ምጡቅነት ምንድን ነው? አንድ መኪና ስንት በር አለው ከማለት በላይ ምንድን ነው ያሻገራቸው? አንድ ግን አዎ ትንሽ ወላሂ ውስጤ ተነክቷል እና አልፈታም ማለት ነው። Low IQ ነው በጣም ነው የተሰማኝ። ምክንያቱም አስበው እስኪ ለአንድ ንጉስ የሌለበት ማህበረሰብ ላይ ግንብ የሌለበትን ሀገር በግንብ በአላህ ቃል እና አንድ ንጉስ የሰማያትና የምድር ፈጣሪ የሆነው ንጉስ ማን ዛሬ ንግስና ለማን ነው ብሎ የሚጠይቀው ማንም ሰው በሌለበት ጊዜ፣ ሁሉ በሚጠፋበት ጊዜ ብቸኛው ንጉስ ቃሉን እንደ ግንብ ሰጥቷቸው ያንን ቃል ይዘው ከዓለም በላይ ሆኑ። የትኛውም እኮ ለሰው ልጅ ጠቃሚ የሚባሉት መሰረታዊ ነገሮችን በሙሉ create ያደረጉት ሙስሊሞች ናቸው። እና ለምን ያለን እኛ አንድ ንጉስ ነው። ምድር ላይ ማንም የኛ ንጉስ አይደለም። So እኛ ንጉሳችን አንድ ነው፣ ግንባችንም አንድ ነው፣ የእሱ ቃል ነው። እና anyways ቀጥሉ። Low IQ ግን የለንም። ትንሹ ቀጥል።
ማሻአላህ አንተ አትናገር እኮ አለ ተመስጠው ነው፣ ሁሉም ተመስጠው እያዳመጠ ነበር እና የሚገርም አገላለጽ ነው። ወድጄዋለሁ በጣም። ማቲን አስተናግዳት እስቲ።
No፣ አይ እኔ ሰው ማስተናገድ ላይ እንትን አይደለም። ትንሹ ከአንተ ጋር ትቀጥል። ማቲ እንዴት ነሽ? ሰላም ነው?
እንዴት አመሻችሁ? ደህና ናችሁ?
አልሐምዱሊላህ ሰላም ነሽ?
አዎ እንግዲህ ሰሞኑን ከሙስሊሞች ጋር እንደዚህ ትምህርት እየተማርኩ ነው ያለሁትኝ እና ጥሩ ነው። አሁንም ረጅም ሰዓት ከእናንተ ጋር ነበርኩኝ። ደስ ይላል። ጥሩ ነው። መልካም ነው። ዛሬ ሞከርኩትና ቁርአን በአማርኛ I don't know እንዴት እንደሆነ አላውቅም። ቅዱስ ቁርአን የሚል ነበረና ግን ከነ voice ኡ ገብቶልኝ ግን አማርኛ የለውም። ማንበብ ፈልጌ ነበረ እና
አማርኛ የለውም። Application ነው ያወረድሽው?
Application ነው። ብዙ ረጅም ሰዓት ሞከርኩትኝና አንዱ እንትን አለ፣ voice እና አረብኛ ብቻ ነው እና ብዙ ጥያቄዎች ስለነበሩኝ መጀመሪያ ለማንበብ ቁርአንን ሙከራ ለማድረግ ነበረ እንዲህ ከእናንተ ጋር discuss ለማድረግ ጥያቄዎች ብዙ ስላሉኝ አሁንም ፒኬ ስትናገር shift እንዳረክ እምነትን ወደ ሙስሊም መቼም ሳታነብ አታረግም። አንድ ሰው እውቀት ሲኖረው ነው ልቡም አይምሮውም ሁለንተናውም shift ሊያደርግ የሚችለው። እንግዲህ ከዚህ የተነሳ አንዳንድ ወንድሞቼ እዚህ እናግዝሻለን እያሉኝ ነው። ዋትሳፕ ላይም አለ ብለውኛል። እኔ ፕሮቴስታንት አማኝ ነኝ፣ ግን ማወቅ ፈልጋለሁኝ።
ጥሩ ጥሩ ነው ማወቅ መፈለግሽ። አዎ ትክክል ነሽ። ማንም ሰው እኔ በነገራችን ላይ ዝም ብሎ ቶሎ ቶሎ መወሰን ምናምን አይነት ሰው አይደለሁም normally በህይወት ጉዳይ ላይ። እና እኔ ለዛ ነው ደጋግሜ የምናገረው። አዎ ወደ ኢስላምን ከመግባቴ በፊት ረዥም ጊዜ ቆይቼበታለሁ። እንደው even አምኜው የሆነ ሰዓት ላይ እንኳን ልልቅ እንዳልችል ምናምን በሚል ማለት ነው። እና አንዳንድ ነገሮችን በማየት በማንበብ ምናምን፣ ይህ ሲባል ግን ክርስቲያን ነበርኩ ማለት አይደለም። እና እኔ ክርስቲያን አልነበርኩም። ብዙ ሰው እንደዚህ የተሳሳተ አመለካከት ስለሚይዝ ነው። ግን ክርስትናንም አንብቤ ያለው እስልምናንም አንብቤ ያለው። Anyways አሁን አንቺ ቁርአን በአማርኛ ታገኛለሽ። ቁርአን በአማርኛ ብለሽ Play Store ላይ ምናምን search ብታደርጊ ታገኛለሽ። እንግሊዘኛ የምትረጂ ከሆነ እንግሊዘኛው ትንሽ ቀለል ይላል። አማርኛው የድሮ ሆኖ እንደገና የወሎ አማርኛ ስለሆነ እንዴት መሰለሽ አንብበሽው ምናምን በሆኑ አሁን እኔን ከጠየቅሽኝ በሆኑ የጊዜ አጋጣሚዎች ነው በጣም sense እየሰጠኝ የሚመጣ ያነበብኩት አንቀጾች ምናምን እንደዚህ አይነት ነገሮች ማለት ነው። አማርኛው ከበድ ስለሚል ምናምን ነገር። እና በእንግሊዝኛ የምትረጂ ከሆነ ጥሩ፣ ካልሆነ ግን ቅዱስ ቁርአን ብለሽ ራሱ በአማርኛ ፊደል ብትጽፊ እንትን ላይ Play Store ላይ ይመጣልሻል። እና ጥያቄ ካለሽ ደግሞ አሉ እነ ሳላህ አሉ፣ ትንሹ አለ፣ ኢንቶ አለች፣ ዳውድ፣ ቡኪ እንደዚህ ባሉ ሰዓት ገብተሽ መጠየቅ ትችያለሽ እና ችግር የለውም። ጥሩ ነው መማር ምንም አንድን ነገር ስንጥለውም ስናነሳውም የሆነ አውቀ ነው ቢሆን ጥሩ ነው። ካልሆነ እቺ ቸኮሌት ነች አይነ ምድር ነች እየተባባሉ እንትን እንደሚሉት እስኪ ልቅመሰው ሳይሆን መጀመሪያ ታይዋለሽ፣ ታነቢዋለሽ ምናምን ከዛ በኋላ ነው accept ልታደርጊውም ልጥዩም የምትችይው ማለት ነው። ከላይ በ screen ኡ እያሳየሽ ነው Holy Quran Amharic።
Picture አነሳሁት።
ማልሽኝ ማቲ?
Picture አነሳሁት የአሁኑን አይደል application?
አዎ አለ።
አንስቼዋለሁ።
Okay፣ አይ አሪፍ እንዳልሽው ትክክል ነሽ። የሆነ ነገር ከመጠየቅሽ በፊት አንብበሽ ሲሆን አሪፍ ነው።
አዎ አሉኝ፣ ጓደኞች አሉኝ፣ team ም አለኝ። አሁን እንደውም የሆነ እንትን ልከውልኝ እሱን እያየው እንደገና የእናንተ group Life KBC ላይ ወደ እናንተ የገባሁትኝ።
Okay፣ አይ አሪፍ። አሁን ጥያቄ አለ?
ከትላንት ወዲያ ነው መሰለኝ እንዲህ ከጓደኞቼ ከዚህ ህብረት ጋራ፣ ከነዚህ ሳይሆን ከሌሎች ሙስሊም ጓደኞቼ ጋራ discuss ስናደርግበት የቆየነው ነበረ። ግን just እኔም ቁርአንን የተወሰነ part ባጠናው ይሻላል በሚል ደረጃ እንትን hold አድርጌዋለሁ ጥያቄዎቼ።
ጥሩ፣ ግን still አሁንም ውስጥሽ ላይ ካለ አንዳንድ ነገሮችን ማንሳት መጠየቅ ትችላለሽ። ስላሉ ከዚህ እንትን ይልሻል፣ ያስተናግዱሻል። እንዳልሽው ደግሞ መጀመሪያ ላንብበው ካልሽም ደግሞ ትችያለሽ። ቴሌግራም account ካለሽ ከዚህ አንዳቸው ላይ በውስጥ contact አድርጊያቸው እና PDF ከፈለግሽ ይላክልሻል። ማለት ቁርአን በአማርኛ ትርጉም አጠር ያለ ማብራሪያ ያለው እሱን ትርጉም ይልኩልሻል። እዚህ ጋር ፋይል መላክ የሚቻል አይመስለኝም ቲክቶክ ላይ፣ እና PDF ኡ ቢሆን እንዲያውም ለአንቺ ይሻልሻል። አንደኛ ዝም ብለሽ ዘለሽ የሆነ ቦታ check ማድረግ አትችይም። ከላይ ጀምረሽ ነው የምታነቢው እና I think እሱ የተሻለ ነው።
Okay፣ እሺ፣ ቴሌግራም አለኝ። ማን add ያደርገኛል አላወቅኩኝም። በውስጥ ግን ማናገራቸው ይኖራል እ?
ኢንቶ አለሽ? እስኪ ኢንቲሳር አለሽ?
አዎ እሰማለሁ። ሰላም አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላህ። ትሰሚያለሽ? Contact አድርጊያትና PDF ኡን ላኪላት። ቴሌግራም ላይ አለሻ PDF ኡ?
Okay፣ አዎ አለኝ። Follow መልሽልኝ እሺ ውዴ።
እሺ፣ እመልሳለሁ። ከዚህ ስወጣ እመልሳለሁ።
Okay፣ በቃ እሷ ታቀብልሻለች። ሌላ የምታነሱት ሀሳብ ካለ አንሱ። እኔ ጋር 4 ሰዓት ሆኗል። ወይ ሌላ ጥያቄ ያለው ካለ ምናምን መግባት ይችላል። መጠየቅ የሚፈልግም ካለ ደስ ይለናል፣ እኛ እንጠይቃለን። ከታች መጠየቅም መጠየቅም የሚፈልግ ሰው ካለ ከታች አንድ ቁጥር መጻፍ ይችላል። አይ ማቲ እየተማረች ስለሆነ I think መጠየቅም ያለባት አይመስለኝም። ማቲ እንጠይቅሽ እንዴ?
Okay፣ ጥያቄ ለእኔ ጥያቄዎች ከበድ ከበድ ያሉ ጥያቄዎች አሉኝ እኮ። አሁን ትላንት ጠዋት ረጅም ሰዓት የፈጀ ነበረ። Almost ወደ 2 ሰዓት ያክል ይሆናል ከኡስታዞች ጋር ስንጫወት የነበረው እና ጥያቄዎች ያልተመለሱልኝን ነገሮች የኔ ጥያቄዎች በምንድን ነው shift ያደረጉት? እነዚህን መጽሐፍቶች ወንጌላውያን ወንጌል የተጻፉትን አናምንም በሚል ደምድመውታል እነሱና ለመተላለፍ ተገድጃለሁኝ።
ጥያቄሽ ስለ ወንጌል ነው?
አይ፣ ስለ ወንጌል ሳይሆን የነበረው ጥያቄ ምን ነበር?
የነበረው?
እግዚአብሔር አይወልድም አይሞትም በሚል ነበር ጥያቄው የነበረው ትላንትና የፖሰቱት ማለት ነው። እና በሱ ጥያቄ ላይ ነበር ረጅም ሰዓት ከብሉይ ኪዳንም ከወንጌልም እና ከዮሐንስ ራእይም ነበረ። እኔ ያው እንደነገርኳችሁ የመጽሐፍ ቅዱስ አማኝ ስለሆንኩኝ መጽሐፍ ቅዱስ ላይ ያለውን ጥያቄ ነው ይዤ መናገር የምችለው። ቁርአን አላውቀውም። ከዚህ የተነሳ
እና የአንቺ ምላሽ የነበረ እግዚአብሔር እንደሚሞት ነው ስታሳያቸው የነበረ እና እነሱ ከወንጌል ነው አንቀበልም ያሉሽ ወይስ የአንቺ ጥያቄ ነው? እኔ አሁን የአንቺ ጥያቄ ካለ ብዬ የአንቺ ጥያቄ ነው።
አይ፣ የኔ ጥያቄ ነው። የኔ ነው። አሁን አዎ የኔ ጥያቄ ከእነሱ ካስቀመጡት post ካደረጉት ተነስቼ ነው ጥያቄ ያቀረብኩትኝ እኔ እና ጥያቄው ምንድን ነው?
ምን ነበር ጥያቄ?
አልፋና ኦሜጋ ማለት ፊተኛና መጨረሻ ነው የሚል ነው። ዮሐንስ ራእይ ምዕራፍ 1 ጀምሮ እስከ መጨረሻው ብናነባው ሞቼም ነበርኩ ተነሳሁኝ የሚል አለ የሚል ጥያቄ ነበረ። እናስ እኔ አልፋና ኦሜጋ ነኝ ብሎ ካለ ይሄ መጽሐፍ አልፋና ኦሜጋ ያለና የነበረ ነው ይላል። እንደገና ጌታ ኢየሱስ ክርስቶስ በመጽሐፍ ቅዱስ አምላክነቱን ክርስቲያኖች ያመልካሉ፣ እኔም አምናለሁ። ለምንድን ነው ማምነው? መጽሐፍ ስለሆነና ስላደግኩበት ነው። አሁን እኔ ሙስሊም ሆኜ ብወለድ የእስልምናን እምነት ነው ተከትዬ የምሄደው። እኔ አሁን ትልቅ ሰው ስለሆንኩ compromised ማድረግ አለብኝ። ስለዚህ ማወቅ መቻል አለብኝ።
ማቲ Okay፣ ይቅርታ ማቲ ስላቋረጥኩሽ እና ጥያቄሽ አልገባኝም። ጥያቄ ያልሽው አልገባኝም ጥያቄሽ።
Okay፣ አሁን የሙስሊሞች የጻፉት የነበረው እግዚአብሔር አይወልድም አይሞትምም የሚል ነው የነበረው ጥያቄ የተቀመጠው።
እሺ።
ገብቶሃል? አሁን በመጽሐፍ ቅዱስ ደግሞ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ብለን እናምናለን። አሁን ለምሳሌ እኛ እናምናለን።
ታምናላችሁ?
አዎ። ስለዚህ ጌታ ኢየሱስ ክርስቶስ በማርያም ውስጥ ሆኖ ሲመጣ ወልድ ሆኖ ነው የመጣው፣ በቃል ነው የተወለደው ብለን ነው የምናምነው። በቃል፣ ምክንያቱም በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነው ይላል። ስለዚህ ይህንን ቃል በምንድን ነው የምናየው በሚል ከኡስታዞች ጋር ስናወራው ነበረ። Okay፣ አሁን ይህንን ቃል ክርስቲያኖች እኔም ብሆን ማለት ነው ምንድን ነው እግዚአብሔር ራሱ እግዚአብሔር ነው። ስለዚህ ሰዎችን confused ለማድረግ ለምን ፈለገ የሚል ጥያቄ ነበረኝ። ለምንድን ነው ነብዩን ኢሳን ለምን ላከው? ምን ሊያደርግ ነው በምድር ላይ የላከው የሚሉ ጥያቄዎች አሉኝ። እኔ አሁንም እግዚአብሔር ብቻውን ከሆነ ለምንድን ነው ነብዩ ሊመጣ የቻለው? እና እንደዚህ አይነት ጥያቄ ነው የነበረኝ። በውስጥ እነ ሀናን ላወራ እችላለሁኝ፣ በቴሌግራም መጫወት እችላለሁኝ። ከዛ በኋላ እነዚህን ጥያቄዎች እስኪገቡኝ ድረስ discuss ማድረግ እችላለሁ።
አዎ፣ sorry ግን ማቲ still አላገኘሁሽም እና የአንቺ ጥያቄ ለሙስሊሞች ነው ወይስ ለክርስቲያኖች ነው የጠየቅሽው? ማለት ኢየሱስን ለምን ሊልክ ቻለ ብቻውን ከሆነ አልሽኝ።
አዎ።
እሱ ነገር አልገባኝም። ብቻውን ከሆነ ለምን ሊልክ ቻለ ስትይ በእስልምናው እይታ ኢየሱስ ክርስቶስ መልእክተኛ ነው ስለምንል ነው ወይስ ለክርስቲያኖች ያነሳሽው ጥያቄ ነው? እና ለክርስቲያኖችስ ከሆነ እንዴት ነው ይህ ነገር ጥያቄ ሊሆን የቻለው? አልገባኝም። እንደ ለሙስሊሞች ከሆነ ይህን የምትጠይቂው ኢየሱስ ክርስቶስ ብቻ አይደለም መልእክተኛ ሆኖ የተላከ ማለት ነው። እንዲያስተምር የተላከ ኢየሱስ ብቻ አይደለም። በሀዲስ እንደመጣ ወደ 124,000 ነቢያቶች ተልከዋል። ሀዲሱ ሳሂህ ከሆነ ማለት ነው። እና እንደዛ የሚል አስተምህሮትም አለ እስልምና ላይ። So ያ ማለት 124 ሺውም ነቢያቶች በሙሉ ከአምላክ የሆነ አካል ነበሩ ማለት ነው። እንደ አንቺ አረዳድ እንደዛ ነው የምትረጂው። ብቻውን ከሆነ ለምን ላከ ስትይ ይሄ አባባልሽ ስላልተረዳሁት ነው፣ ስላልገባኝ ነው።
እሺ ፒኬ፣ አሁን ለምሳሌ ነቢያቶች ብዙ ሊሆኑ ይችላሉ፣ 100ም ይሁን 80 ምንም ይሆኑ፣ እነዚህ እናትና አባታቸው በደንብ የተረጋገጠ sexuality ተደርጎ የመጡ በደንብ የታወቁ ናቸው። አሁን ግን በማርያም ሆድ ውስጥ ሆኖ የመጣው ግን በቃል ነው የመጣው። እግዚአብሔር አይደል? በቃል ነው የመጣው። በማርያም በመልአኩ በቃል ነው የመጣው። ለየት የሚያደርገው ማለት ነው። አይመስልም?
ሀሳብሽን እየጠበቅኩ ነው እና እኔ አሁን እንዴት መሰለሽ አንድ
ብዙ ነቢያቶች አሉ። አንተ ብዙ ነቢያቶች እንዳሉ ነው የምትነግረኝ። ኢየሱስ ደግሞ ኢየሱስ ደግሞ ለምን አሁን ማርያም እኮ እጮኛ ነበራት፣ ሰውም ናት።
አዎ አሁን ለምሳሌ ትክክል
ማርያም እጮኛ ነበራት፣ ሰው ናት። ነገር ግን መልአኩ ገብርኤል መጥቶ ሲያበስራት ያለችው dialogue ኦች አሉ። ስለዚህ እኔ አሁን ግራ የገባኝ ምንድን ነው፣ ኢየሱስ አምላክ ነው ብዬ ልል የቻልኩትኝ አንደኛ ፍጹም ሰውነቱን እንደገና ደግሞ ፍጹም አምላክነቱን የሚያሳዩ መጽሐፍ ቅዱስ ላይ ቁልጭ ያለ ነገር ተቀመጠልን ለኛ። ስለዚህ ሙስሊም ደግሞ ኢሳን በትክክል ከእግዚአብሔር የመጣ ነብይ እንደሆነ ያምናሉ።
ተነስቷል አልተነሳም የሚሉ ጥያቄዎችም አሉ። ለምን መጣ? ለምን ተነሳ? የኔ ጥያቄ ነው አሁን።
እሺ አንዴ አውራ።
ወደ ምድርም የመጣበት ምክንያት ምንድን ነው? ለምን መጣ እሱ? ኢየሱስ ለምንድን ነው የመጣው? ኢሳ ለምን መጣ? ለምንስ በቃል ሊወለድ ቻለ? እና እንደዚህ አይነት ጥያቄዎች አሉ።
Okay፣ ጥያቄሽ አሪፍ ነው፣ ግን እኔ አሁን ትንሽ ያወዛገብሽኝ ስለሆነ ነው። Anyways አንድ ነገር ማለት ነው አንድ ፍጡር በሆነ መንገድ ላይ ከተፈጠረ ያ የሚያሳየው የፈጣሪን ታላቅነት እንጂ የፍጡሩን ታላቅነት አይደለም። እንዴት መሰለሽ፣ እኔ ለምሳሌ አላህ ሱብሓነሁ ወተዓላ ወይም ደግሞ አምላካችን አላህ ሊጠይቀኝም ሊቀጣኝም የሚችለው እኔ በምሰራው ስራ እንጂ እሱ በእኔ ላይ በሰራው ስራ አይደለም። ማለትም እሱ ያለ አባትም ፈጠረ፣ ያለ ሴትም ሔዋንም ፈጠረ፣ ያለ እናትና አባትም አዳምም ፈጠረ። የእሱን ትልቅነት፣ የእሱን ልቅና፣ የእሱን ቻይነት፣ ሀያልነት ነው እንጂ የሚያሳየው የአደምን ታላቅነት ወይም የሔዋንን ታላቅነት ወይም ደግሞ የኢየሱስን ታላቅነት አይደለም የሚያሳየው። ያ ማለት እኮ እኛ ስለበዛን ነው እንጂ እኛ ራሱ እኮ ተአምር ነን። ከሴትና ከወንድ ስለተፈጠርን እኛ ራሱ ትልቅ ተአምር ነን። ግን ስለበዛን አሁን እዚህ ጋር ያለነው በሙሉ ከሴትና ከወንድ የተፈጠርን ስለሆንን የእኛ ነገር የሆነ unique መስሎ እየታየን አይደለም። ከዛ አንጻር ነው እንጂ አንድ ሰው ወይም ደግሞ አንድ አካል በእሱ ላይ በሚደረገው ነገር አይጠየቅም። እሱ በሚያደርገው ነገር ነው የሚጠየቀውም ትልቅነቱም የሚታየው። አሁን ወደ ኢየሱስ ክርስቶስ ስንመጣ በቃል አማካኝነት ወይም ደግሞ በትእዛዙ መፈጠሩ ኢየሱስ ክርስቶስን እንዴት አምላክ ሊያደርገው ይችላል? አዳምንም እኮ በቃሉ ነው የፈጠረው፣ ወይም ደግሞ በትእዛዙ ሰማያትና ምድርንም በቃሉ ነው የፈጠረ እግዚአብሔር። ያ ማለት ሰማያትና ምድር አምላክ ናቸው ሊባሉ ነው? እንደዛ አይነት አመለካከት እንዴት ሊኖረን ይችላል ነው። ሌላው ደግሞ እሱ በሰራው ስራ፣ አምላክ በሰራው ስራ ተፈጣሪው እንዴት ከፍ ያለ ነው ሊባል ይችላል? እንዴት የላቀ ነው፣ እንዴት ታላቅ ነው እንዴት ሊባል ይችላል? ግን እኛ ሙስሊሞች በኢየሱስ ክርስቶስ በራሱ character፣ በእናቱ በማርያም በእሷ character፣ እሷ ባደረገችው ነገር፣ እሷ በሰራችው ስራ፣ እሱ በሰራው ስራ ነው እንጂ የእነሱን ታላቅነት የምንመሰክረው እነሱ ላይ በተደረገው ነገር አይደለም። ገባሽ? ይሄ ነው ትልቁ ልዩነቱ ከክርስትና ጋር። ክርስትና ለምሳሌ አንቺ ፕሮቴስታንት ነኝ ስላልሽኝ ፕሮቴስታንት ማርያምን ከፍ ከፍ የሚያደርጓት እሷ በሰራችው ስራ ሳይሆን አምላክን ወልዳለች ተብሎ ስለሚታመን ነው። ያ ነገር ግን እንዴት ነው የአንድን ሰው ልቅና የሚያሳየው? ምክንያቱም ፈልጎ ባላመጣው ነገር፣ የራሱ ስራ የራሱ ድርጊት ባልሆነ ነገር ላይ እንዴት ታላቅ ሊባል ይችላል ነው። ስለዚህ ወደ ነቢያቶች ስንመጣ አደምም ነብይ ነው። ያ ማለት ግን አደም ያለ እናት ያለ አባት ስለተፈጠረ፣ በሁን ቃሉ ስለተፈጠረ የአምላክ የሆነ አካሉ ነው ማለት አይቻልም። ወይም ደግሞ የሆነ ማንነቱ ነው ማለት አይቻልም። አደም አለይሂ ሰላምም ሲፈጠር አላህ ከመንፈሱን የነፋበት፣ ኢየሱስ ክርስቶስንም እንደዛው ተመሳሳይ ነው። ሁለቱንም በሁን ቃሉ ነው የፈጠራቸው። ያ ማለት ግን ሁለቱ መለኮትን share ያደርጋሉ ማለት አይደለም። የኔ ሀሳብ ይሄ ነው። ሌሎቻችሁ I think ጥያቄው ገብቷችሁ ከሆነ፣ እኔ ከተረዳሁት ያው በዚህ መንገድ ነው የተረዳሁት እኔ ነገርኩሽ። ሌሎች እነስሚዞ ትንሹ ምናምን መቀጠል ይችላሉ።
እሺ ፒኬ፣ እኔ አሁን አንተን ደግሞ challenge ላድርግ። ሰማይና ምድርን እግዚአብሔር በቃሉ ነው የፈጠረው። ነገር ግን ሰውን በቃሉ አልፈጠረም። የእግዚአብሔር ቃል የሚለው አዳምን ከመሬት ከጭቃ ከአፈር አንስቶ ነው የሰራው። ከዛም ሕያው የሆነውን እስትንፋስ እፍ አለበት ነው የሚለው የእግዚአብሔር ቃል ሲናገር። ስለዚህ በቃል አይደለም እኛ የተፈጠርነው፣ ከጭቃ ነው። ጭቃ አንስቶ ነው እግዚአብሔር የፈጠረን፣ ሰርቶናል። በእጆ የኛ የእጆቹ ስራዎች ነን። እዚህ ጋር ይስተካከል። ለዚህ
አዎ እንዳልሽው ነው። አንቺ ክርስትናውን ብቻ ስላየሽ ነው። በእስልምና አስተምህሮት ኢሳ አለይሂ ሰላም የአዳም ቢጤ ነው፣ ከአፈርም ፈጠረው ሁን አለው ሆነ ነው የሚልና ኢሳ አለይሂ ሰላምም አዳምም በቃል እንደተፈጠሩ ነው ቁርአን የሚያስተምረው ማለት ነው። በመለኮታዊ ትእዛዛዊ ቃሉ ነው የተፈጠሩ። ሰውን እያወራሁሽ ያለሁት normally ክርስትናን ብቻ ሳይሆን እስልምናንም ጨምሬ ነው። ሰማያትና ምድር በቃል ተፈጠሩ፣ ኢየሱስ በቃል ተፈጠረ። የሁለቱ ልዩነት ምንድን ነው? ኢየሱስ ማሰብ የሚችል አካል ነው። ሰማያትና ምድር ደግሞ ግዑዝ ናቸው። ያ ነው ልዩነቱ። ሌላ ልዩነት እኔ እየታየኝ አይደለም።
መስራት ማለትና ቃል እኮ ይለያያል። ለምሳሌ እግዚአብሔር የመጀመሪያውን ስራ እንዲህ አደረገ እንዲያደረገ የሚል አለ። በመጀመሪያ ሰማይ ተፈጠረ፣ ከዛ የሆነ እያለ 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 ሁሉ መልካም እንደሆነ አየ፣ መልካም እንደሆነ አየ ይልና ቀጥሎ ሰውን ደግሞ እንደ አምሳላችን እንፍጠር ይላል። Okay። ከዛም በኋላ ከመሬትም ከጭቃ አንስቶ ሰርቶ እፍ አለበት፣ ሕያውም እስትንፋስ በሰው ላይ በአዳም ላይ ገባበት ይላል። ከዛም ደግሞ ሰው ብቻውን ይሆን ዘንድ መልካም አይደለምና ለእሱ ደግሞ ረዳት እንፍጠርለት ሲል ከአዳም ደግሞ አጥንትን አውጥቶ እንደሰራ ይናገራል የእግዚአብሔር ቃል። ለዚህ ነው ገባ። አሁን እኔ የእግዚአብሔርን ቃል ብዙ እማቅ ይመስለኛል፣ ግን ቁርአንን ስለማላቅ ቁርአኑን ማወቅ እፈልጋለሁኝ ስለ ሰው አፈጣጠር ጀምሮ። እና እንግዲህ የእናንተ ፈጠረ ከሆነ በቃሉ፣ እኛ ጋር ደግሞ አበጀ አበጃጀው የሚለውን ቃል በእጆቹ ስራ ነው የሰራ ነው የሚለውን ነገር ነው የምናነበው የምናውቀው።
ማቲ፣ እኔ ከአንቺ ያስተዋልኩት ነገር ምንድን ነው? የሆነ ብዙ ነገር እንትን ተብሏል። ብዙ ነገር ማወቅ ትፈልጊያለሽ። ማሻአላህ፣ አላህ እውቀትን ይስጥሽ። ግን ያ ነገር ሲደራረብ ደግሞ እንትን ይላል እና ለመመለስ ያስቸግራል እና የፈለግሽውን ጥያቄ አንድ በአንድ አንድ በአንድ እንትን እንበል። ግን የእውቀት ፍላጎትሽ ማሻአላህ በጣም ደስ ይላል እና አሁን አንዱን ጥያቄ በአንዱ አንዱን ጥያቄ አንዱን እየጨረስን እንሂድ። አሁን ለምሳሌ ስለ ሰው አፈጣጠር ጠቅሰሻል፣ ስለ ክርስቶስ ምናምን አፈጣጠር ምናምን ጠቅሰሻል እና የሆነ ሲደራረብ ግራ እንዳይገባ ለአንቺም ሲመለስልሽ እንትን እንዳይልሽ የሆነ እንዳይከብድብሽ አንድ ማወቅ የምትፈልጊውን ሀሳብ አስቀምጪና ከዛ እናያለን ከእስልምና perspective አንጻር ማለት ነው። እና አንዱን ጥያቄሽን አሳጥረሽ ታስቀምጪውና እሱን አይተህ ነው ወደ ሌላ ጥያቄ እንሄዳለን እንዳይደራረብብን።
እሺ፣ እኔ ጥያቄ ምንድን ነው? ስለ ኢየሱስ ነው። አሁን የቁርአን ትምህርት ላይ ስለ ኢየሱስ ምንድን ነው የሚለው ነው እና ስለ ሰው ነው ሰው ነቢያቶች በሚል ነው። አሁን ፒኬ 1000 ምናምን ነቢያቶች ነበሩና ኢየሱስም ከነዛ መካከል እንደ አንዱ አድርገን ልንቆጥረው ይገባል የሚል ሀሳብ ነው የቀረበው። ነገር ግን እነዚህ እናትና አባት አላቸው፣ ዘርና ሀረግ አላቸው። ኢየሱስ ግን በቃል ነው የመጣው። ምንም አይነት sexuality ሳይኖረው በእግዚአብሔር መላእክት የመጣ ፍጹም የሆነ ሰው ነው በሚል ነው ወደዚህ ሀሳብ የመጣ ነው።
እሺ፣ ጥሩ ጥያቄ ነው የጠየቅሽው። ከእስልምና perspective አንጻር ኢየሱስ የሚባለው directly እናቱ አያቱን ጭምር የተከበሩ direct ትልቅ ነብይ ነው። ኡሉል አዝም ተብለው የጽናት ባለቤት ተብለው ከተጠቀሱ ነቢያት መካከል አንዱ ነው ኢየሱስ የሚባለው ማለት ነው። አዎ፣ ፒኬ እንዳለው በሀዲስ ላይ እንደተገለጸው ከ124,000 በላይ ነቢያት እንትን ተብለዋል። አምላካችን አላህ ልኳል። ከዛም ውስጥ ደግሞ አምላካችን አላህ እንደነገረን የተረከልንም ደግሞ ያልተረከልንም አለ፣ ቁርአን ላይ ተጠቅሷል። በአንተ የተረክናቸውም ያልተረክናቸውም ነቢያት አሉ ብሎ የገለጻቸው አሉ ማለት ነው። ስለዚህ ከተተረኩ ነቢያት አምላካችን አላህ ስማቸውን ገልጾ ካስቀመጣቸው ትላልቅ ነቢያት የጽናት ባለቤት ተብሎ ከተገለጹ አምስት ነቢያት አራተኛው ነቢይ ኢየሱስ ነው ማለት ነው። ዘር አለው ወይ ከተባለ አዎ ዘር አለው። ሀና የእመቤት መርየም እናት ሀና ዱዓ ያደረገችበት የቁርአን አያ አለና እሷንም ሆነ ዝርያዋንም ከተረገመው ሰይጣን በአንተ ጠብቃቸዋለሁ ብላ ዱዓ አድርጋለች። መርየም እንደ ልጅ ስትሰጣት ማለት ነው። Sorry፣ ድምጽ ይሰማል? Background ድምጽ አለ። ድምጽ ይሰማል?
አዎ ይሰማል።
ቀጥል አህመድ፣ ይሰማል።
እና ዘር አለው directly። ስለዚህ እሷንም ሆነ ዝርያዋን አሉ አለች። እሷንም ሆነ ዝርያዋን ሲባል የመርየም ዝርያ ማን ነው? ከታች ጻፉልኝ እስቲ። ሁላችንም ሙስሊሞች እናውቀዋለን። ኢንሻአላህ አንቺም ደግሞ የሆነ ረጋ ያልሽ ሰው ነሽ እና ቁርአንን ስታነቢ ይበልጥ ታገኘዋለሽ። የመርየም ዝርያዋ ማን ነው? አንድ በአንድ እስልምና ላይ ያለውን ነገር እናያለን ኢንሻአላህ በኢሳ ጉዳይ። የመርየም ዝርያዋ ማን ነው? ከታች ጻፉላት። ነው አይደለም? እሷንም ሆነ ዝርያዋን ከተረገሙ ሰይጣን በአላህ ጠብቃቸዋለች ብላ ተናግራለች። የመርየም ዝርያዋ ኢሳ ነው። ኢየሱስ።